ይህ መልእክት በኢኩዌብ ሚዲያ እየተዘጋጀ የሚቀርብ የመጽሐፍ ቅዱስ ትምህርት ነው።
በኢኪዩብ ሚዲያ እየተዘጋጁ የሚተላለፉ ሌሎች ተጨማሪ መልእክቶችን ለመከታተል www.equipemedia.com የተሰኘውን ዌብሳይታችንን ይጎብኙ።
ከዚህ በተጨማሪ ኢኩዌብ ሚዲያ የተሰኘውን የዩቲዩብ ቻናላችንን subscribe በማድረግ አገልግሎቶቻችንን ማግኘት ይችላሉ።
ጥያቄዎችና አስተያየቶች ሲኖረው ደግሞ በፌስቡክ ገጻችንና ስክሪኑ ላይ በተዘረዘሩ ተጨማሪ አድራሻዎች ሊያገኙን ይችላሉ። መልካም ጊዜ።
የማቴዎስ ወንጌል ምዕራፍ 15 ከቁጥር 29 እስከ 39 በአዲስ ኪዳን ገጽ 15 ላይ ይገኛል። ኢየሱስም ከዚያ አልፎ ወደ ገሊላ ባህር አጠገብ መጣ። ወደ ተራራም ወጥቶ በዚያ ተቀመጠ። ብዙ ሕዝብም አንካሶችን፣ ዕውሮችንም፣ ዲዳዎችንም፣ ጉንድሾችንም ሌሎችንም ብዙ ይዘው ወደ እርሱ ቀረቡ። በኢየሱስም እግር አጠገብ ጣሏቸው፣ ፈወሳቸውም። ስለዚህም ሕዝቡ ዲዳዎች ሲናገሩ፣ ጉንድሾች ሲድኑ፣ አንካሶችም ሲሄዱ፣ ዕውሮችም ሲያዩ አይተው ተደነቁ፣ የእስራኤልንም አምላክ አከበሩ። ኢየሱስም ደቀ መዛሙርቱን ጠርቶ ሕዝቡ ከእኔ ጋር እስካሁን 3 ቀን ውለዋልና የሚበሉት ስለሌላቸው አዝንላቸዋለሁ፣ በመንገድም እንዳይዝሉ ጦማቸውንም ላሰናብታቸው አልወድም አላቸው። ደቀ መዛሙርቱም ይህን ያህል ሕዝብ የሚያጠግብ ይህን ያህል እንጀራ በምድረ በዳ ከወዴት እናገኛለን አሉት። ኢየሱስም ስንት እንጀራ አላችሁ አላቸው። እነርሱም 7፣ ጥቂትም ትንሽ ዓሣ አሉት። ሕዝቡን በምድር ላይ እንዲቀመጡ አዘዘ። ሰባቱንም እንጀራ ዓሣውንም ይዞ አመሰገነ፣ ቆርሶም ለደቀ መዛሙርቱ ሰጠ፣ ደቀ መዛሙርቱም ለሕዝቡ። ሁሉም በሉና ጠገቡ። የተረፈውንም ቁርስራሽ 7 ቅርጫት ሙሉ አነሱ። የበሉትም ከሴቶችና ከልጆች በቀር 4000 ወንዶች ነበሩ። ሕዝቡንም ካሰናበተ በኋላ ወደ ታንኳይቱ ገብቶ ወደ መጌዶል አገር መጣ። ይህ የእግዚአብሔር ቃል ነው።
እንጸልይ። የጌታን ምሕረት የጌታን ርኅራሄና አዛኝነቱን እያሰብን እናመሰግነዋለን። ጌታ የሚያደርገውን ሁሉ የሚያደርገው ስለሚያዝንልን ነው። አዝንላቸዋለሁ የሚለው ቃል በጣም ነው ልቤን የነካው ከዛሬው ንባብ ውስጥ። አንዳንዴ ስለሚገባን ከመሰለን መብታችን ከመሰለን አይደለም፣ ስለሚያዝንልን ነው። ከምሕረት ውጪ ምን ታሪክ አለኝ? ይሄን ነው የማውቀው ለሚጠይቀኝ ስለ እኔ የምለው የለኝም ማወራው። ትናንቴ ይመስክር የረዳኝ ኢየሱስ ነው። ምን ልበል ምን ልናገር መከታ ጋሻዬ ሆይ በጣም ወድሃለሁ። ጌታ ኢየሱስ ስለምታዝንልን፣ ስለምትራራልን፣ ስለምትወደን ነው የምታደርገውን ሁሉ የምታደርግልን። ተመስገን ተመስገን ጌታ ኢየሱስ ተመስገን። ስለተገለጥክልን ደስ ይለናል። ስላወቅንህ ደስ ይለናል። ስለምንከተልህ ደስ ይለናል። ተመስገን። በዚህ ምሽት ደግሞ ይህንን ቅዱስ ቃል ከፍተናል። እንድታብራራልን ሚረባና የሚጠቅም ነገር እንድትተውልን እንጸልያለን። ጊዜያችን ሁሉ የተባረከ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። እንቀመጣለን።
የማቴዎስ ወንጌል ጥናታችንን እንግዲህ ዛሬ ምዕራፍ 15ን ልናጠቃልል ተገናኝተናል። የሚቀጥለው ሳምንት ምዕራፍ 16 እንገባለን። በጣም ጥሩ እየሄድን ነው፣ እግዚአብሔር ይመስገን። በዚህ በአካልም በመገኘት እግዚአብሔርን ለማምለክ የጌታን ቃል ለመማር እንገናኛለን። ደግሞ ኦንላይን በየሀገሩ ሆኖ ደግሞ የሚካፈሉ አሉ። ከዛም በኋላ ፕሮግራሙ ካለፈም በኋላ ዩቲዩብ ላይ ሲለቀቅ የሚሰሙ ብዙ ሰዎች አሉ። ስለዚህ አገልግሎት እግዚአብሔር ይመስገን። እንዲህ አይነት movement እግዚአብሔር ነው የሚያመጣው። ክብር ለጌታ ይሁን። የጌታን ቃል የሚራብ ትውልድ እግዚአብሔር እያስነሳ ስለሆነ በጣም ደስ ይላል። ዛሬ የተነበበውን ክፍል ከማቴዎስ ወንጌል ምዕራፍ 15 ከቁጥር 29 እስከ ቁጥር 39 ያለውን ነው አብረን ከኔ ጋር የምንመለከተው። በዚህ ክፍል ውስጥ በዋናነት ቁጥር 32 ነው እኔ ቁልፍ ሆኖ ያገኘሁት። እንደዚህ የሚለው ቃል፣ ኢየሱስም ደቀ መዛሙርቱን ጠርቶ ሕዝቡ ከእኔ ጋር እስካሁን 3 ቀን ውለዋልና የሚበሉት ስለሌላቸው አዝንላቸዋለሁ፣ በመንገድም እንዳይዝሉ ጦማቸውን ላሰናብታቸው አልወድም አላቸው። አዝንላቸዋለሁ የሚለው ቃል በማቴዎስ ወንጌል ብቻ አራት ጊዜ ተጠቅሷል። የተለያየ ነገር ያያል። ችግር ማለት ነው፣ እጥረት ሰዎች ላይ የተለያየ እንደው በሆነ ምክንያት የዛ ነገር እጥረት ሲያጋጥም ያይና I don't care አይልም፣ ወይንም ይሄን አልችልምም አይልም። የሚያደርገውን ሁሉ ማድረግ ይችላል። የሚያደርገውን ሁሉ ሲያደርግ ግን ከሀዘኔታ ተነስቶ እንደሆነ እነዚህ ክፍሎች ይናገራሉና ትንሽ መለስ ብለን ብናያቸው ሁለቱ ወደ ኋላ ነው፣ እስካሁን ከምዕራፍ 15 ወደ ኋላ ነው ያሉት። አንዱ ደግሞ የዛሬው ክፍል ላይ ነው፣ አንዱ ምዕራፍ 20 ላይ ነው ያለው። ዝም ብለን ብናያቸው ጥሩ ነው። የመጀመሪያው ምዕራፍ 9 ቁጥር 36 ላይ ሙሻ ይሄን ክፍል ሲያካፍለን ነክቶታል፣ በደንብ አስታውሳለሁ። ምዕራፍ 9 ቁጥር 36 ላይ እንደዚህ የሚል ቃል ታገኛላችሁ። ብዙ ሕዝብን ባየ ጊዜ እረኛ እንደሌላቸው በጎች ተጨንቀው ተጥለውም ነበርና አዘነላቸው ይላል። እንዲህ ያይና ያዝናል ኢየሱስ። ምክንያቱም ፍጥረት በእግዚአብሔር ተፈጥሯል። ሰው ከወደቀ በኋላም የእግዚአብሔር ነው ፍጥረት። ስለዚህ በመፍጠርም በባለቤትነት እግዚአብሔር ነው። የተፈጠረው ከወደቀም በኋላ በባለቤትነት የሚያስተዳድረው እግዚአብሔር ነው። ክብር ለጌታ ይሁን። አልተወውም ይሄን ዓለም። አንዳንድ እንደዚህ አይነት አመለካከቶች ስላሉ ወይም እንዲህ አይነት ቴዎሎጂ ስላለ ነው። እግዚአብሔር ፈጠረ፣ perfect የሆነ ዓለም ከፈጠረ በኋላ ሰው ወደቀ፣ ተወው የሚሉ no፣ በደንብ ነው involve የሚያደርገው እግዚአብሔር። በሰው ውድቀት ውስጥ፣ በሰው እጥረት ውስጥ active ነው ሁልጊዜ እግዚአብሔር። ክብር ለጌታ ይሁን። ስለዚህ ጌታ ኢየሱስ ክርስቶስ እንዲህ አይነት ችግሮችን ሲመለከት ይሄ እኔን አይመለከተኝም ምናምን ሲል አታዩም፣ ወይም ይሄ ከኔ በላይ ነውም ሲል አታዩም። እና ያይና ያዝንላቸው ነበረ። ስለዚህ እነዚህ ተጥለው በነበረ ሰዓት አያቸውና አዘነላቸው። ሌላው እዚሁ page ላይ ማለት የ hard copy ውን ከያዛችሁ ማለት ነው፣ ምዕራፍ 14 ቁጥር 14ም ላይ ተመሳሳይ ቃል አለ። ወጥቶም ብዙ ሕዝብ አየና አዘነላቸው። አዝኖ ፈወሰ፣ አዝኖ መገበ ነው። ዝም ብሎ ሀዘኑን ብቻ አይደለም ማቴዎስ የሚጽፍልን። ድርጊቱን ሊያደርግ ሲል የሚያነሳሳው ትልቁ ነገር ሀዘኑ ነው። ያይና ያዝናል። የታመመ ሰው ሲያይ ያዝናል። የተራበ ሰው ሲያይ ያዝናል። ሌሎች ሌሎችንም ችግሮች። ሌላው ሶስተኛው የዛሬው ክፍላችን ምዕራፍ 15 ቁጥር 32 ነው። ሶስተኛው ምዕራፍ 20 ቁጥር 34 ላይ ሁለት ወደ ኢያሪኮ በሄደ ጊዜ ሁለት ማየት የማይችሉ እውሮች ለመኑት ጌታ ኢየሱስ ክርስቶስ፣ እባክህ የዳዊት ልጅ ሆይ ማረን እያለው አብዝተው ጮሁ። ከዛ እንደዚህ ይላል ምዕራፍ 20 ቁጥር 32 ጀምሮ፣ ኢየሱስም ቆሞ ጠራቸውና ምን ላደርግላችሁ ትወዳላችሁ አለ። ጌታ ሆይ ዓይኖቻችንን ይከፈቱ ዘንድ አሉት። ኢየሱስም አዘነላቸውና ዓይናቸውን ዳሰሰ፣ ወዲያውም አዩና ተከተሉት። ክብር ለጌታ ይሁን። የጌታ ልብ ምን አይነት ልብ እንደሆነ ስናስብ በእምነት በፊቱ መቅረብ እንችላለን። Even ለሌሎች መጸለይ እንችላለን። በተለያየ ችግር ውስጥ ለሚያልፉ ሰዎች ቤተ ክርስቲያን አንዱ አገልግሎቷ መጸለይ ነው፣ መማለድ ነው። ግን መጀመሪያ drive ሊያደርገን የሚገባው በነዛ ሰዎች ጫማ ውስጥ ሆኖ ነገሩን ማየትና ችግራቸውን share ማድረግ ማዘን ነው። እና ኢየሱስ ምን ነበረ የሚያንቀሳቅሰው እንዲህ አይነት ችግሮችን ሲያይ? ሀዘኔታው ነው። አዛኙ ኢየሱስ የተባለው ለዚህ ነው። የዛሬው ርዕሳችን ሁለት ክፍሎች ናቸው የምናያቸው። ሁለት ታምራቶችን ያደረገው ጌታ ኢየሱስ ክርስቶስ ዛሬ cover በምናደርገው ክፍል ውስጥ የመጀመሪያው በሽተኞችን መፈወስ ነው። የተለያዩ በህመም ውስጥ ያሉ ሰዎችን አመጡለት፣ እግሩ ስር ጣሏቸው፣ ኢየሱስም ፈወሳቸው ይላል። ይሄን ከመራራቱ ከማዘኑ የተነሳ ያደረገው ድርጊት ነው። ሁለተኛው የሚበላ አልበሉም ነበር። 3 ቀን ከሱ ጋር ቆይተዋል እነዚህ ሰዎች እና ደቀ መዛሙርቱ በቃ አገልግሎት አልቋል፣ ዳይ ሂዱ ሊሉ ነው ያሰቡት። ብለውም ያውቃሉ ደግሞ በሌላም ክፍል ውስጥ ብለው ያውቃሉ። ሌሎችም case ኦች ላይ ብለዋል። ህፃናት ምናምን ዳይ ብለው ያውቃሉ። ዳይ የለም ቀጥታ እንደው መከራ እንዳላበላችሁ በዘመንኛ ቋንቋ ላውራ ብዬ ሂዱ ይሉ ነበረ። ይሄ ህፃን ተራ መሰላችሁ? ሂዱ ይላል። ተዋቸው ይላል ኢየሱስ። የሚፈልጉት ነገር አለ ከኔ። እናንተን አልጠየቁ፣ እኔን ነው የጠየቁት፣ ከኔ ነው የፈለጉት። እኔ ደግሞ ለእነሱ የሚሆን ነገር አለኝ። ምን አስጨነቃችሁ? ተዋቸው ይል ነበር። አንዲት ሴት ጨርቁ እንደዚህ ስትነካ ምናምን ማን ነካኝ ማን ነካኝ ትላለህ ይሄ ሁሉ ሰው እያለ፣ እሱ ግን በጣም desperate ሆና በጣም ግራ ገብቷ ተጨንቃ መታ የነካችው ሴት እንደሆነች ያውቃል። ኢየሱስ ሩህሩህ ነው። ክብር ለሱ ይሁን። አዛኝ ነው፣ በጣም አዛኝ ነው ኢየሱስ። እሱ ነበር በቃ drive የሚያደርገውን ሁሉ ሲያደርግ ለእንትን አይደለም። ይሄ boast ለማድረግ ምናምን በፍጹም እንደዚህ አይነት አይደለም። የሰዎችን እንትን ለሌላ ነገር አይጠቀምበትም። እሱ popular ለመሆን እሱ ለመታወቅ no no no፣ ጫማቸው ውስጥ ገብቶ ነው ችግራቸውን የሚረዳው። እንዲህ አይነት ጌታ ስለምናመልክ ክብር ለዘላለም ለሱ ይሁን። አስተማማኝ ነው ማለት ነው። ማይለወጥ ጌታ ነው። የእኛ ችግር ችግሩ እንደሆነ የሚገባውና የሚሰማው ጌታ ስለሆነ ይሄ ትልቅ confidence ይሰጠናል ለእኛ አማኞች። ስለዚህ ሁለት ክፍሎች አሉት። የመጀመሪያው part ከቁጥር 29 እስከ ቁጥር 31 ያለው ነው። ከዛ ደግሞ ከ32 እስከ 39 ያለው ነው። የመጀመሪያውን እንመልከተው። ኢየሱስ አዝኖ ምን አረገ? ፈወሰ። መጀመሪያው ፈውስ ነው የፈወሳቸው። ላንብብ ቁጥር 29። ኢየሱስም ከዚያ አልፎ ይላል። ከየት አልፎ? ባለፈው ከማሙሻ ጋር cover ያደረጋችሁት ያችን ከነአናዊቷን ሴት በጢሮስና በሲዶና ነበር፣ የአሕዛብ ከተሞች ማለት የኤልዛቤል ከተማ ማለት ነው። ይገርመኛል። ኢየሱስ ለአይሁድ ብቻ የመጣ የሚመስላቸው ሰዎች ነበሩ፣ ግን አይደለም። በተለይ ይሄን በጣም የሚናገረው ከአራቱ ወንጌል ጸሐፊዎች ማቴዎስ ነው። ሆን ብሎ ይሄ የአይሁድ ንጉስ፣ ይሄ ኢየሱስ የአይሁድ ንጉስ ቢባልም እንኳን ለአሕዛብም መልእክት ያለው እንደሆነ፣ ለአሕዛብም የሚራራ እንደሆነ በየምዕራፉ አለፍ አለፍ እያለ አሕዛብን ያካትታቸዋል። ምዕራፍ 2 ላይ አይተናቸዋል። ምዕራፍ 1 ላይ ያሉ፣ ምዕራፍ 2 ላይ ያሉ፣ ምዕራፍ 8 ላይ ያለ የመቶ አለቃ አሕዛብ ነው። አሁን እሱ ይቺ ሴት አለች ምዕራፍ 15 ላይ። መጨረሻም ደግሞ ማቴዎስ 28ም ሲጨርስ ለአሕዛብ ሁሉ ነው የሚለው። ወንጌልን ለፍጥረት ሁሉ ስበኩ ነው። እየመረጣችሁ ለአይሁድ ብቻ አይደለም መልእክቱ። ስለዚህ በዚህም ክፍል ላይ በጢሮስና በሲዶና ያቺ ከነዓናዊቷን ሴት ልጇን ከፈወሰላት በኋላ ከዛ ነው እንግዲህ ወደ ገሊላ ሲመጣ የምንመለከተው። እና ኢየሱስም ከዚያ አልፎ ወደ ገሊላ ባህር አጠገብ መጣ። ከጢሮስና ከሲዶና ወደ ገሊላ ለመምጣት የሄደበት መንገድ በጣም ዙሪያ ጥምዝዝ አይነት ነገር ነው። ምናልባት እንግዲህ አንዳንዶችም እንደሚሉት ይሄ ሄሮድስ የሚባለው የአራተኛው ክፍል ገዢ በጣም ፈርቶት ነበረ ኢየሱስን። በጣም እየታወቀ ብዙ ሰው እየተቀበለው ስለነበረ ሊያነግሱትም አይነት ነገር ስለሞከሩ እሱን ነገር የመጣበት purpose ስላልሆነ ኢየሱስ እሱን escape የማድረግ አይነት ነገር ነው እና ዞሮ ነው ወደ ገሊላ ተመልሶ የመጣው። በዚያም ወደ ተራራ ወጥቶ በዚያ ተቀመጠ። እንደዚህ በሚያደርግበት ሰዓት ዝናው ስለሚወጣ አሁን ይቺ እንግዲህ ከነዓናዊቷን ሴት ልጇን ፈውሷል። ይሄ ዝና እየተወራ ነው። ሌሎችም ታምራቶች አድርጓል። እንዲህ ባደረገ ቁጥር በጣም ብዙ ሰው ይከተለዋል። የሚከተለው ሁሉ ያምንበታል ብለን ግን እንዳንሞኝ። አንዳንዱ ዝም ብሎ ይከተላል። በቃ ይሄ የመከተል እንትን አለው። በቃ ምንም የምር በቃ በ conviction ሳይሆን ኢየሱስ ማን እንደሆነ ገብቷቸው ምናምን ሳይሆን እንዲሁ የሚከተሉ ሰዎች ነበሩ። I think ዛሬም ይኖራል እንደዚህ አይነት ሰው። ዝም ብሎ ይሄ ዝም ብሎ አለ አይደለ? በቃ እንደ ፋሽን። ቁጥር 30 ብዙ ሕዝብም፣ ይሄ ብዙ ሕዝብ ታያላችሁ የተለያየ ቦታ ላይ ይሁን እንደዚህ አይነት ነገር አደረገ፣ ከዛ ብዙ ሕዝብ መጣ ይላል። እንደዚህ አደረገ፣ ብዙ ሕዝብ ተከተለው። ኢየሱስ ግን ብዙ ሕዝብ ሲከተለው እንትን ያጠራ ነበር። እንደው በቀላሉ እንትን አይደረግም። የመጡበትን ዓላማ ምናምን ያውቅና እነሱም እንዳይከስሩ ነው በመሰረቱ። በትክክለኛ መረዳት ካልተከተሉት at the end of the day ከሳሪዎቹ እነሱ ናቸው የሚሆኑት። ስለዚህ ያንን የማጣራት ስራ ይሰራል። ስለበላችሁ ነው እያለ ያስመለሰው ብዙ ሰው አለ እና እዚህ ጋም ብዙ ህዝብ መጣ እና ሲመጡ ግን ስለ ኢየሱስ የሰሙት ዝና ምንድን ነው? የትኛውንም በሽታ ይፈውሳል የሚል ነው። ኧረ እባክህ እየተነጋገረ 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 ሰው ቃለ የሚባለውን በሽተኛ ሁሉ እና የበሽታ አይነት ያለበትን ሁሉ ሰብስበው ይዘው ሲመጡ እናያለን። ብዙ ህዝብም አንካሶችን፣ እንግዲህ አንዱ ችግር ሰው የማነከስ ችግር ነው ነበረ ድሮም አሁንም አለ ይሄ ችግር። ሌሎች ደግሞ እውሮች ነበሩ፣ ማየት የማይችሉ ሰዎች ነበሩ። እውሮችንም ዲዳዎችንም፣ እነዚህ ደግሞ መናገር ነው የማይችሉት። እነዚህ በጣም መሰረታዊ ነገሮች ናቸው። እንግዲህ ሰው በምድር ላይ ሲኖር ከሰው ጋር ለመኖር እነዚህ ነገሮች ያስፈልጉታል። ተሯሩጦ የሚኖርበት ምድር ነው ምድር ማለት።
ስለዚህ እጅ ያስፈልገዋል፣ እግር ያስፈልገዋል፣ ዓይን ያስፈልገዋል ሰው። ዲዳዎችም ነበሩ፣ ጉንድሾችም፣ ሌሎችንም ይላል። እንግዲህ እዚህ ጋር በስም እንኳን ያልተጠቀሱ ህመሞች ወይንም ችግሮች ያሉባቸውን ሰዎች ሰብስበው ሌሎችንም ብዙ ይዘው ወደ እርሱ ቀረቡ። ይሄ ምንድን ነው? መረጃ አላቸው ማለት ነው ስለ ኢየሱስ። ይሄ በየከተማው እየዞረ ሰዎች እየተከተሉት ያለው ሰው ያድናል፣ ይፈውሳል፣ ምስክርነት ሰምተናል እያሉ አንዱ ለአንዱ ሲናገር የተሰበሰበ ሕዝብ ነውና አመጧቸውና ወደ ኢየሱስ ክርስቶስ አመጧቸው፣ ወደ እርሱ ቀረቡ ይልና በኢየሱስም እግር አጠገብ ጣሏቸው። ይሄም በጣም የነካኝ ቃል ነው ከዛሬው ጥናታችን። በኢየሱስም እግር አጠገብ ጣሏቸው። ኢየሱስ እግር አጠገብ ለተለያየ purpose ሰው መጥቶ ያውቃል። አንዱ ይሄ ነው። አንዱ ፈውስ ፍለጋ ነው። እያመጡ እግሩ ስር ይወረውሯቸዋል። በቃ በእርግጠኛነት እንደዚህ እንደ ጣልኩህ አይደለም፣ ስትነሳ ድነህ ነው የምትነሳው። ዓይን ማይክ የነበረ ዓይንህን ያበራዋል፣ አትጠራጠር እያሉ እግሩ ስር እያመጡ፣ እግሩ ስር እያመጡ፣ እግሩ ስር እያመጡ ይጥሉለት ነበር። ኢየሱስ እግር ስር ብዙ ጸጋ አለ፣ ብዙ ፈውስ አለ፣ ብዙ መፍትሄ አለ፣ ብዙ መድኃኒት አለ። ክብር ለጌታ ይሁን። የሚገርም እግር ነው የኢየሱስ እግር። የሚገርም ስፍራ ነው። ኢየሱስ እግር ስር መወርወር መጣል ማለት በጣም በጣም መታደል ነው። እነዚህ ያመጧቸውም ሰዎች አላፈሩም። የሚገርመው ነገር አምጥተው እያመጡ ይጥላሉ። በጣም ብዙ ህዝብ ነው እንግዲህ ተመልከቱ። 10 ሰው ምናምን እንዳትገምቱ። በጣም ብዙ ህዝብ ነው የመጣው። እያመጡ እግሩ ስር፣ እያመጡ እግሩ ስር። ማን ማን እግሩ ስር መጥቶ ያውቃል ብዬ ዝም ብዬ ወደ ኋላ ለመመልከት ስሞክር ኢያኢሮስ የሚባል አንድ የምኩራብ አለቃ አንዲት ልጁ ታማበት መጥቶ እግሩ ስር ወድቆ ነበር። የልጁን ፈውስ ተቀብሎ ሄደ። ክብር ለእግዚአብሔር ይሁን። ወድቀውለታል ሰዎች እንደዚህ እየመጡ። ባለፈው ከማሙሻ ጋር ይሄ ማቴዎስ ወንጌል ምዕራፍ 15 ከዚህ ካነበብነው ክፍል በላይ ያለው ይቺ ከነዓናዊቷ ሴት እግሩ ስር ሰግዳለች፣ መጣ ልጇ ተፈውሳለች። የኢየሱስ እግር ስር በጣም አስገራሚ ጸጋ አለ። ይህን ስለሚያውቁ ነበር እግሩ ስር እያመጡ የሚጥሉት። ማርያም፣ የማርያም እህት፣ የማርታ እህት ማለት ነች። እግሩ ስር ነበረች። ለመማር ነው እሷ። እሷ ደግሞ ሌላ የመረዳት ፈውስ ነበር የምትፈልገው። ማን ነው ይሄ አጠገቡ ቁጭ ብዬ እግሩ ስር ቁጭ ብዬ የሚያስተምረኝ ማን ነው ብላ እሱን ለማወቅና ለመረዳት እግሩ ስር ነበረች። አወቀችው። እንደውም እህትየው ማርታ ልታስተናግድ ምናምን ቤት ውስጥ ጉድ ጉድ ስትል ምንድን ነው ሰው እግር ስር መቀመጥ? አይ እግር ሁሉ እግር አይደለም። ይሄኛው እግር ሌላ ነው። ማርያም የመረጠችው እግር amazing እግር። ክብር ለኢየሱስ ይሁን። ምንድን ነው ሰው እግር ስር መቀመጥ? አታስተናግጅም ተነስተሽ? ደግሞ የእሷ ብቻ አይደለም እኮ የሚብሰው፣ አንተስ አይነት ከባድ ከሳሽ ነች ማርታ። አንተ ሳትነግራትም እንዴ? እንግዳ ሲመጣ ማስተናገድ ነው እንጂ እግሩ ስር መቀመጥ የየትኛው ሀገር ባህል ነው? በጣም የሚገርም ምርጫ ነው የመረጠችው እህትሽ አላት። ይሄ እግር እንደ ሌላ አይነት እግር አይደለም። ክብር ለኢየሱስ ይሁን። እዚህ እግር ስር ብዙ ተፈውሰናል። እዚህ እግር ስር ብዙ ተቀብለናል። ኢየሱስ ጌታ ነው። በእውነት የማያሳፍር እግር። ያቺ ኃጢአተኛ የተባለችው ሴት፣ አመንዝራ የተባለችው ሴት እግሩ ስር ነበረች። ሽቶ ታመጣለች፣ እንባዋን ታፈሳለች፣ በፀጉሯ ታብሰዋለች እግሩን፣ even ትስመዋለች። የሚሳም እግር የኢየሱስ እግር። ክብር ለኢየሱስ ይሁን። በጣም የምትገርም ሴት ናት። እግሩ ስር ነበረ በቃ ሁሉን የምታደርገው፣ ሽቶውን እግሩ ስር፣ ፀጉሯን እግሩ ላይ፣ እንባዋን። ይሄ እግር በጣም አስገራሚ እግር ነው። ዮሐንስ በራእዩ፣ ዮሐንስ ራእይ ምዕራፍ 1 ቁጥር 17 ላይ ባየሁትም ጊዜ ይላል፣ መሲሁን ከሙታን ከተነሳ በኋላ በክብሩ ማለት ነው። ባየሁትም ጊዜ እንደ ሞተ ሰው ሆንኩኛል። አሁን አንዳንድ ጊዜ የእግዚአብሔር መንፈስ በሰው ላይ ሲመጣ ሲወድቁ ምን ሲሉ ምን ይጥለዋል ይላሉ። ምን ይጥለዋል? ምንስ አይሆንም እንዴ? የእግዚአብሔርን ክብር ሲመለከት ሰው የማይሆነው ነገር አለ እንዴ? መሲሁን እኮ ነው ያየው፣ በክብሩ እኮ ነው ያየው። ያኔ እኮ ደረቱ ስር ተጠግቶ አብሮ ሲያወራው የነበረው ጓደኛው የነበረው ማለት ነው እኮ፣ በስጋ ወራቱ ማለት ነው። ተቀይሮ ክብርን ለብሶ፣ ክብር ለኢየሱስ ይሁን። አየሁት አለ ዮሐንስ። ልክ ሳየው እንደ ሞተ ሰው ሆንኩኝ። ከዛ በእግሩ ስር ወደቅኩ አለ። ይሄ እግር የተባረከ እግር ነው። ወደቅኩ እግሩ ስር አለ። ከዛ አትፍራ ብሎ አነሳኝ ይላል። ክብር ለኢየሱስ ይሁን። እዚህ እግር ስር በጊዜ የወደቀ ሰው በኋላ እንደ ዮሐንስ ነው አትፍራ የሚባለው። ዛሬ እዚህ እግር ስር ያልወደቀ ሰው ግን መጨረሻው አያምርም።
ሌሎች ነገሮች እግር ስር የወደቅን፣ ብዙ ነገር የማረከን፣ ለብዙ ነገር እጃችንን የሰጠን፣ ኢየሱስ እንደ ምናምንቴ የሆነብን ማለት ነው። በቃ በዚህ ምድር ሲሰበክ ሲነገር አይ ነው አውቀዋለሁ፣ አዎ ቆይቷል ከሰማው ምናምን ብለን እንደ ቀላል የምናየው እዚህ እግር ስር አንድ ቀን ይወደቃል። ጉልበት ሁሉ ለዚህ ስም ይንበረከካል። መጽሐፍ ቅዱስ ነው የሚለው። ጉልበት ሁሉ፣ ምላስ ሁሉ ይሄን ስም ጌታ ነው ብሎ ይናገራል ብሎ እግዚአብሔር አብ አትሞታል። ይሄንን ለዚህ ጉልበት ያልተንበረከከ፣ ለዚህ እዚህ እግር ስር ያልተንበረከከ ማንነት አቤት ፍዳው፣ አቤት መከራው። ምናልባት አዳዲስ ሰዎች ካላችሁ ብዙ ጊዜ የተለመደው መጨረሻ ላይ መጥራት ነው። ግድ የለም አልጠራችሁም። አሁን በኋላ ማሙሻ ያደርጋል። ይሄንን ግን እንደው ይሄን remind አድርጌ ልነሳ። እዚህ እግር ስር ውደቁ፣ ታተርፋላችሁ። በምድር ላለ ሕይወት ቢሆን ለዘላለም ሕይወት ቢሆን ትልቅ ዋስትናና ጸጋ ያለው ጌታ ኢየሱስ ክርስቶስ እግር ስር ነው። እንኳንም እሱ እግር ስር ተገናኘን። እግዚአብሔር ይባረክ። እና እያመጡ እግሩ አጠገብ ጣሏቸው። ከዛስ ፈወሳቸው ይላል። እግዚአብሔር ይመስገን። Expectation ኣቸውን meet አደረጉ ማለት ነው። እነዛ ይዘው የመጡ ሰዎች ራሱ ግድ የለህም፣ ይሄ እንደ ሌላ ቦታ አይደለም። ምናልባት አሁን እነዚህ በሽተኞች አረ እንትንም ጋር እንትን ውሃ አጠገብም 10 ዓመት አሳልፌ ያለው እንትንም ጋር እንደዚህ ሄጄ አውቃለሁ። No፣ ይሄኛው እግር ይለያል። እዚህ እግር ስር ልጣልህ ግድ የለህም ብለው አግባብተው ይዘዋቸው መጡ። እግሩ ስር ጣሏቸው፣ ፈወሳቸው። ይሄን ለምን ነበር የሚያደርገው ከተባለ ቅድም እንዳሳየኋቸው አራት ክፍሎች ስለሚያዝን ነው። ለሰው ያዝናል ኢየሱስ። ክብር ለጌታ ይሁን። Imagine እንግዲህ ስለዚህ እሱ እግር ስር ስናሳልፍ እንግዲህ በርህራሄና በሐዘን አይኑ አይቶ ምንም አያደርግልን ነገር አለ። አሁን ምንድነው ችግሩ ካላችሁኝ፣ እሱ እግር ስር እንዳንሄድ መፍትሄ መላ የሚመስሉ ብዙ አማራጮችና ብዙ ነገሮች ስላሉ አንዴ ወደዛ ይሄዳል ልባችን፣ አንዴ ወደዛኛው ይሄዳል፣ አንዴ ወደዛ። እስቲ ቆይ ይሄ ችግሬን ይፈታው ይሆናል፣ አሁን የመጣው እንትን በቃ ችግሬን ተዳርገው ይሆናል ምናምን ብለን በቃ ሀሳባችን ብትንትን ይልብናል። ዛሬ በጣም ልቤን የነካ አንዱ ይሄ ሀሳብ ነው። በኢየሱስም እግር አጠገብ ጣሏቸው፣ ፈወሳቸውም። ስለዚህም ሕዝቡ ዲዳዎች ሲናገሩ፣ ተናግሮ የማያውቅ ዲዳ ሲናገር እንግዲህ imagine እዛ አካባቢ ምን ምን አይነት ድባብ ሊፈጠር እንደሚችል። ይሄን ማን ያደረገው? ኢየሱስ እግር ስር ያለ የእግዚአብሔር ጸጋ ነው። ዲዳዎችም ሲናገሩ፣ ጉንድሾችም ሲድኑ፣ አንካሶችም ሲሄዱ፣ ሄደው የማያውቁ ሰዎች ማለት ነው። ምናልባት የተንፏቀቁ፣ ምናልባት በሰው እገዛ ሲሄዱ የነበሩ ሰዎች ሲሄዱ፣ እውሮችም ሲያዩ አይተው ተደነቁ። ይቺ ተደነቁም እንዳታታልለን ጌታን ተቀበሉ እንዳይመስላችሁ። ዝም ብሎ መገረምና ዝም ብሎ መደነቅ አለ። እንዲሁ በቃ ሰው አረ wow ይልና ከዛ ግን አያልፍ። እግዚአብሔር ከዚህ ይሰውረን። ህይወታችንን ለእሱ dedicate እንዳናደርግ እንዳንሰጥ የሚያደርግ wow ምን ይሰራል? ማንም ይለዋል ይሄንን ተደነቁ ይላል እና ለማየት ሞከርኩኝ። ተደነቁ ማለት ይዘው የመጡትም የተፈወሱትም መሲሁ ማን እንደሆነ በደንብ ተረዱና እንደ ደቀ መዛሙርቱ የቅርብ ተከታይ ሆኑ ማለት ነው ወይ? አይደለም። እንዲሁ የመገረም እንዲሁ የመደነቅ አይነት መንፈስ አለ። ማቴዎስ ወንጌል ምዕራፍ 22 ቁጥር 22 ላይ ሄዳችሁ ብትመለከቱ ለቄሳር ግብር መክፈል ተፈቅዷል አልተፈቀደም የሚል ጥያቄ የሄሮድስ ወገኖችና ፈሪሳውያን የማይገናኙ እኮ group ኦች ናቸው። ለተንኮል ግን ተስማሙ። ኢየሱስን ለመፈተን ሲሆን የማይስማማ የለም። ተስማሙና መጡና እስቲ በቃ ይህቺ ሚጥሚጣ የሆነች ጥያቄ እናቀርብለት። እንዴት ሚጥሚጣም የለም ከባድ ጥያቄ ለማለት ነው። ይህችን ከባድ ጥያቄ እንጠይቀውና እንዴት እንደሚመልስ እናያለን ብለው ይዘው መጡ። ለቄሳር ግብር መክፈል ተፈቅዷል አሉት። ሰው dual citizenship እንዳለው ያውቃል ኢየሱስ። በምድር ላይ ሲኖር የምድር responsibility ያለበት፣ ደግሞ መንፈሳዊ እንደሆኑ ደግሞ ለመንፈሳዊ ዓለም ደግሞ responsible ነው። ስለዚህ ያልጠበቁትን መለሰላቸው። የቄሳርን ለቄሳር እግዚአብሔርን ለእግዚአብሔር ስጡ። ኦ ኦ ኦ ቁጥር 22፣ ምዕራፍ 22 ቁጥር 22፣ ይህንም ሰምተው ተደነቁ፣ ትተውትም ሄዱ። እንዴ ትቶ ለመሄድ ምንድን ነው መደነቅ ታዲያ? ተከተሉት ነበር መሆን ያለበት። እንደዚህ አይነት አስተማሪማ ተገኝቶ ነው እንዴ ብጥር አድርጎ ነገሩን ለይቶ በደንብ የሚያስቀምጥ በብልት በብልቱ የቄሳርን ለቄሳር ስጡ፣ አታነካኩኝ ከፖለቲካ ጋር፣ የእግዚአብሔርን ደግሞ ለእግዚአብሔር ስጡ ብሎ ሲመልስላቸው እንዲህ አይነት አስተማሪ እንደኛ የምንፈልገው በቃ እኔ አንተ ተከታይ ከአንተ ጋር ነኝ ይሆናሉ ተብሎ ሲባል ተደነቁ፣ ግን ትተውት ሄዱ። እንዲህ እያሉ ማለት እረረ እያለ አለ። እንደዚህ በወንጌላት ውስጥ መዓት ሰው ነው እንግዲህ ኢየሱስ ያናገረው ታውቃላችሁ። የፈወሰው፣ ያናገረው ከብዙ ሰው ጋር ተገናኝ፣ ከወንዶች ጋር፣ ከሴቶች ጋር፣ ከሽማግሌ ጋር፣ ከሕፃናት ጋር፣ ከአሕዛብ ጋር፣ ከአይሁድ ጋር፣ ከባለጠጋ ጋር፣ ከምስኪን ድሃ ጋር ብዙ ሰው ነው ያስተናገደው እሱ። ሁሉ ሰው ግን ተረዳውና አወቀው ተከተለው ማለት እንዳይመስለን። እየተደነቁም ትቶ መሄድ ነበረ። እየተደነቁም እየተገረሙም ዝም ብሎ መቀመጥም ነበረ። እነዚህን ሁሉ ነገሮች ከርኅራሄ ተነስቶ፣ ከሐዘኔታ ተነስቶ እነዚህን ተአምራቶች አድርጎ እንኳን ምናልባት ከተፈወሱትም መካከል እንኳን በትክክል የኢየሱስን ማንነት ማንህ ብሎ ጠይቆ የተከተለ ስንት ሰው እንደሆነ አናቅም። ዞሮ ዞሮ ግን የመጀመሪያው ተአምራት ይሄ ነበረ። አዘነላቸው፣ ከዛስ ፈወሳቸው ነው። ቤተ ክርስቲያን ይሄንን ማበረታታት አለብን። ሰዎች በቤተ ክርስቲያን አገልግሎት ሊያገኙ ከሚገባው ነገር አንዱ ፈውስ ነው። መፈወስ አለባቸው። ይሄ ማለት ግን at will እኛ እጅ ላይ ያለ ለፈለግነው ሰው በፈለግነው ሰዓት የምናደርገው ነገር ግን እንዳልሆነ ደግሞ ማወቅ አለብን። ለቤተ ክርስቲያን ከተሰጡ የጸጋ ስጦታዎች አንዱ የመፈወስ ስጦታ ነው ይላል መጽሐፍ ቅዱስ። ቤተ ክርስቲያን መሪዎች እንዲጸልዩ ያበረታታል መጽሐፍ ቅዱስ። ዘይት እየቀቡ እጅ እየጫኑ ይጸልዩላቸው፣ ድውዮች ይፈወሳሉ የሚል መጽሐፍ ቅዱስ በደንብ ያስተምራል። ስለዚህ ይሄንን በጣም ማበረታታት ያስፈልጋል። አንዳችን ለአንዳችን ልንጸልይ ይገባል። ለራሳችን ልንጸልይ ይገባል። የጌታ ኢየሱስ ክርስቶስ ስም አዳኝ ነው፣ ፈዋሽ ነው። እግዚአብሔር ይባረክ። ይሄን በጣም በጣም ማበረታታት ይገባል በቤተ ክርስቲያን ውስጥ። በዚህ በተለይ ሰዎች በተለያየ በሽታ ውስጥ ሆነው እንዲጸለይላቸው ሲመጡ የሚጸልዩ ሰዎችና በእነሱም አገልግሎት ሰዎች ሲፈወሱ የሚያዩ ሰዎች አንዳንድ ጊዜ interview ሲደረጉ ሲመልሱ ከሰማሁት ነገር፣ ብዙ እንደዚህ አይነት experience ኡ ስለሌለኝ በእርግጠኛነት ይሄ ነው ለማለት አልችልም። ግን ከሰማኋቸው ቃለመጠይቆች ውስጥ በተደጋጋሚ መላሾች ሲመልሱ ከሰማሁት አንዱ፣ ለምሳሌ አሁን የታመመ ሰው ይመጣል ቤተክርስቲያን ውስጥ። እሺ፣ አንተ ቤተክርስቲያን አገልጋይ ነህ። እሺ፣ ልጸልይላቸው ስትል ምንድን ነው የሚሆነው ነገር? እንዴት ነው የሚፈወሱት እነዛ ሰዎች ሲባሉ ብዙዎቹ የመለሱት በመጀመሪያ በዛ ህመም ውስጥ ያለውን ሰው ሳየው somehow ህመሙ ይሰማኛል ይላሉ። የዛ ሰው ህመም እካፈለዋለሁ ይላሉ። በቃ ለምሳሌ እዚህ ጋር የሚያመው እዚህ ጋር ሁሉ ያመኛል ይላሉ። ይሄን እንግዲህ experience ያደረጉ ሰዎች ናቸው የሚናገሩት። የዛ ሰው ህመም እንደ ህመሜ ይሰማኛል። በቃ ህመሙ ቀጥታ ህመሙ ሁሉ ይሰማኛል። ከዛ እምነት ውስጤ በደንብ develop ያደርጋል። በሰውየው ጫማ ውስጥ ሆኜ ነው ጸሎቱን ሁሉ ምጸልየው፣ ምቃትተው። እጸልያለሁ፣ በጌታ ስም ስጸልይ ያ ሰው ይፈወሳል ይላል። It makes sense። ኢየሱስ አዝኖ ነበር የሚፈውሰው ሲል መጽሐፍ ቅዱስ እንትኑ ሳይገባ አይደለም። ይሄ የእነሱን ችግር እንደ ችግሩ ሳያየው ምናምን አይደለም። ምን ስትንዘላዘል የያዘህን ምናምን አይደለም። በፍጹም በፈራጅነትና ይበልህ በሚል መንፈስ በጭራሽ አይደለም። በሐዘኔታ መንፈስ ነው፣ በመራራት ነው። በቃ ያዝናል። በቃ ሰዎቹ እንደዛ ሆኖ ሳያቸው ያዝንላቸዋል። እና እንዲህ አይነት ስጦታ ያላችሁ፣ እንዲህ አይነት አገልግሎት የምታገለግሉ ሰዎች በእውነት ልትበረታቱ ይገባል። በቃ ለታመሙ ሰዎች ጸልይ ጸልይ ይለኛል የሚል ሰው አውቃለሁ church ውስጥ። ይሄን ማበረታታት ነው የሚያስፈልገው። ጸልያለሁ በቃ እንደዚህ እንዲህ አይነት ጭንቀት ውስጥ የገባ ሰው physical እንትን ብቻ ላይሆን ይችላል። አንዳንድ ጊዜ ሰው ጭንቅላቱ ሊፈነዳ እስኪደርስ ድረስ የሆነ case ይኖራል በልቡ ውስጥ። እኔ መሞቴ ማበዴ ነው የሚል ሰው አለ። እንደዚህ አይነቱን ሰው ችግሩን ተረድተነው በእሱ ጫማ ውስጥ ገብተን አብረነው ካልጸለይን፣ አብረነው ካልቃተትን፣ አብረነው የእግዚአብሔርን መፍትሄ ካላመጣንለት በስተቀር አገልግሎቱ ሙሉ አይሆንም ማለት ነው። ኢየሱስ እነዚህ ጉንድሾች፣ ማየት የማይችሉ፣ መናገር የማይችሉ ዲዳዎች፣ መራመድ የማይችሉ እነዚህ ሰዎች ሲመጡለት መጀመሪያ አዘነላቸው። ኢየሱስ ስሙ ይባረክ። በቃ ያዝናል። ሰው መጥቶ ሲያይ ያዝንለታል። ገና ሲያየው ያዝንለታል። ከዛ ነበር ድርጊቶቹን የሚያደርጋቸው። እና የመጀመሪያው ተአምር ይሄ ነበረ። ወደ ሁለተኛው እንሂድ። ቁጥር 32 እስከ ቁጥር 39 ያለው። ኢየሱስም ደቀ መዛሙርቱን ጠርቶ፣ እንግዲህ ለዚሁ ለፈውሱ አገልግሎት ከየቦታው የተከማቸ የመጣ በጣም አሕዛቦች ናቸው እዚህ ጋር ያሉት፣ አይሁዳውያን እንዳይመስሏችሁ፣ ብዙዎቹ የተሰበሰቡት አሕዛቦች ናቸው። እና ኢየሱስም ደቀ መዛሙርቱን ጠርቶ ሕዝቡ ከእኔ ጋር እስካሁን 3 ቀን ውለዋልና። ይሄ እኮ በጣም የሚገርም personality እኮ ነው። ሰው 3 ቀን ከሱ ጋር ሲያሳልፍ እንደሚርበው፣ እንደሚጠማው፣ physically weak እንደሚደክም በደንብ ነው notice የሚያደርገው። ለዚህ ነው በነገር ሁሉ እንደኛ፣ ከኃጢአት በስተቀር በነገር ሁሉ እንደኛ ምን ሆኗል?
ተፈትኗል። ስጋን ለብሶ ሰው ሆኖ በምድር ስለተመላለሰ መራብን አሁን ያውቀዋል ኢየሱስ። ማቴዎስ ወንጌል ምዕራፍ 4 ቁጥር 2 ላይ አንዱ የመጀመሪያው ፈተና 40 ቀን ነው ከበላ ያ አራበኝም አትልም፣ ርቦሃል። አዎ ርቦኛል። ታዲያ አንተ የእግዚአብሔር ልጅ ከሆንክ ይህንን ድንጋይ ዳቦ አድርገህ መብላት ነው እንጂ በረሃብ መቀጠል ምን አመጣው የሚል ፈተና ነበር የመጣበት። ተርቧል፣ በደንብ ተርቧል ኢየሱስ። ስለዚህ 3 ቀን ከእሱ ጋር ሲያሳልፉ እንዴት እንደሚሞረሙርና እንዴት ሆድ ባዶ ሲሆን በቃ ደካማ እንደሚያደርግ ያውቀዋል። ምናልባት ደቀ መዛሙርቱ ይህንን ልብ አላሉትም። ያው እንደለመዱት ፕሮግራም አልቋል ቻው ሊሏቸው፣ ቻው እንዳትሉሃል። አስቡት፣ አሁን ርቧቸዋል ምግብ እናብላቸው ብሎ መጀመር ይችላል። ለምንድን ነው ለደቀ መዛሙርቱ እንዲሄዱ አልፈልግም፣ መንገድ ላይ እንዲዝሉ አልፈልግም፣ ተርበው እንዲሄዱ ጦማቸው እንዲሄዱ አልፈልግም ብሎ መናገር ምን አመጣው ካላችሁኝ፣ ዳይ ሊሉ ነው፣ ሂዱ ሊሉ ነው። No አለ ኢየሱስ። እኔን ብለው ነው የመጡት እነዚህ ሰዎች። ምናልባት አንዳንዱ ሰው በገላው ላይ ፈውስ አግኝቷል። ይዞ የመጣም ሰው በጣም rejoice አድርጓል፣ ተደስቷል። የጋሽ እንትና ልጅ እኮ እንደምንም ብዬ ይዤው መጥቼ እኮ ታያለህ፣ ይኸው መናገር ጀመረ። እንደው መጀመሪያ ካፉ የወጣው ቃል እንጀራ የሚል ነው ሊል ይችላል ነው ያልኩት። እንደው ብቻ የሆነ ተናግሮ የማያውቅ ሰው መናገር ጀምሯል። ሄዶ የማያውቅ ሰው መሄድ ጀምሯል። አይቶ የማያውቅ ሰው ማየት ጀምሯል። በጣም የሚገርም ድባብ ነው የተፈጠረው። እዚህ ውስጥ ግን ሌላ አንድ problem አለ። ምን ምግብ የሚባል ነገር አለ። አልበሉም እነዚህ ሰዎች። አካል ቢፈወስስ በምግብ ካልተደገፈ የት ድረስ ይሄዳል? አቆራርጠው የመጡ ሰዎች ናቸው እነዚህ ከተለያየ ቦታ። ስለዚህ ደቀ መዛሙርቱን ቀድሞ እንዲሁ እንዲሄዱ አልፈቅድም፣ አዝንላቸዋለሁ ያለው አንድም እንዲጋባባቸው ይመስለኛል ይሄ spirit። ወደፊትም ስታገለግሉ የሰውን ሸክም የሰውን ድካም የእናንተ አድርጋችሁ share አድርጋችሁ ካልሆነ ማገልገል አትችሉም። አገልግሎት እንዲሁ ከላይ ከላይ የሆነ ለይስሙላ አይደለም። ለዛ ለምታገለግሉት ሰው care እንደምታደርጉለት ማወቅ አለበት ያም ሰው። ስለዚህ እኔ ለዚህ ህዝብ care አደርጋለሁ አለ ኢየሱስ። ይሄም አለኝ ማለቱ ነው። ክብር ለኢየሱስ ይሁን። በገላ ላይ ፈውስ ማካሄድም ኃይሉ አለኝ፣ በተአምር የመመገብም ኃይል አለኝ። Don't worry እናንተ እንዳትጨ ደቀ መዛሙርት እኮ አንዱ ጭንቀታቸው ምንድን ነው? የሚሰሩት calculation እጃችን ላይ ያለውና ህዝቡ አይገናኝም ነው። ይህን ጥያቄ ለመጀመሪያ ጊዜ እነሱ እንደጠየቁ እንዳታስቡ። ብዙ የእግዚአብሔር ባሪያዎች በመጽሐፍ ቅዱስ ይህን ጥያቄ ጠይቀው ያውቃሉ። ከየት ነው የሚመጣው? ድሮም የነበረ ጥያቄ ነው። ግን የሚያዋራቸው መለኮት መሆኑን ደግሞ ይረሱታል። ምንም ከሌለበት መፍጠር የቻለ አምላክ ነው። ክብር ለጌታ ይሁን። ስለዚህ ይሄንን ሊያስጠነቅቃቸው ጀመረ። ኢየሱስም ደቀ መዛሙርቱን ጠርቶ ቁጥር 32 ሕዝቡ ከእኔ ጋር እስካሁን 3 ቀን ውለዋልና የሚበሉት ስለሌላቸው አዝንላቸዋለሁ። አዝናለሁ። ዛሬ ምግብ የለም ሂዱ ለማለት አይደለም። አዝንላቸዋለሁ። Drive የሚያደርገኝ የሚያነሳሳኝ ማዘኑ ነው። አዝኜ ግን አልቀመጥም ዝም ብዬ። ካዘንኩ በኋላ ኃይሌን እጠቀማለሁ። ምን የማድረግ? ተአምር የማድረግ። ተአምር አድርጎ ምን ችግራቸውን solve የማድረግ አበላቸዋለሁ አለ። ፈቃዱ ይሄ ነበረ ኢየሱስ። ስለዚህ አዝንላቸዋለሁ፣ በመንገድም እንዳይዝሉ። ከእኛ ጋር ሲለያዩ bye bye ሊባባሉ ይችላሉ። ስንት ሰው ቤቱ እንደሚደርስ ግን አይታወቅም። ዝሎ ሊወድቅ ይችላል። በቃ ስንት ቀን ነው ሰው ሳይበላ መቆየት? እነዚህ ሰዎች 3 ቀን ነው እንግዲህ። ስለዚህ ወደ ሀገራቸው ሲመለሱ ሌላ 3 ቀን ካለባቸው ምን ዋጋ አለው የእጁ መፈወስ? ሰውየው ምን ዋጋ አለው የእግሩ ምን ዋጋ አለው ማየቱ? ሄዶ እኮ እናቱን ላያያት ሁሉ ይችላል። አዝንላቸዋለሁ። ስለዚህ ምግብ ያስፈልጋቸዋል። አሁን የመጀመሪያ immediate need ኣቸው ምግብ ስለሆነ በዚህ ጉዳይ ላይ ከእናንተ ጋር እንግባባ ለማለት ነው ለደቀ መዛሙርቱ። እነ ባዷቸውን እንዲሄዱ አልፈልግም፣ በመንገድም እንዳይዝሉ ጦማቸውን ላሰናብታቸው አልወድም አላቸው። አሁን በዚህ ሰዓት ደቀ መዛሙርቱ ምን ቢሉ ነበር? ኧረ እኛም አንወድም፣ እኛም አንወድም። ኧረ ራብን እናውቀዋለን። ባለፈው በሰንበት ቀን ስንጓዝ ርቦን አይደለም እንዴ እሸት ቀጥፈን ስንበላ ችግር ተፈጥሮ አንተ ነህ እኮ ያተረፍከን እንጂ ፈሪሳውያንማ ሊቀጠቅጡን ነበረ። ኧረ ራብን አውቀዋለሁ ማለት አልነበረባቸውም? Jump አረጉት። ረሃብ የረሃብ ቀን ነው እንጂ የሚገባው የጥጋብ ቀን አይገባም። አንድ ቀን ለአንድ ጓደኛዬ በስልክ ደውዬ እያወራሁት በጣም straightforward ስለሆነ የሚናገረው ሁሉን ነገር ከዚህ ውጭ ሌላ ሊለኝ እንደማይችል እኔም ገምቼ ነበር። በእናትህ አሁን ነው ጥሬ ስጋ በልቼ ጠግቤ የወጣሁትና አልሰማህም፣ አታውራኝ፣ አልሰማህም አለ። ማለት አልኩት፣ ስጠግብ አልሰማም አለ።
ይሄ እሱ እውነተኛ ስለሆነ ነገረኝ እንጂ የብዙዎቻችን እንትን ሊሆን ይችላል ብዬ ገምታለሁ። ስጠግብ አልሰማም አለ። አይገባኝም። በቃ ይሄ ራሱ የምትለው ነገር ምናምን ራሱ አሁን የሆነ ችግር ምናምን መዘዝ ጣጣ ፈንጣጣ ብትል እኔ ጠግቤያለሁ፣ በጣም ይቅርታ አድርግልኝ፣ ነገ በጠዋት ደውልልኝና ከዛ በደንብ እሰማሃለሁ ምናምን ብሎኝ እረፍ። ረሃብ የረሃብ ቀን ነው እንጂ የጥጋብ ቀን ብዙ ትዝ አትልም። ሁሌ ጥጋብ ነው የሚመስለው። ግን እነዚህ ደቀ መዛሙርቱ ራሱ experience አድርገውታል መራብን፣ ርቧቸው ያውቃል። ማቴዎስ ወንጌል ምዕራፍ 12 እኮ ነው። ወደኋላ አንድ ገጽ ብንሄድ እኮ ምን ሁለት ገጽ። ማቴዎስ ወንጌል ምዕራፍ 12 ቁጥር 1፣ በዚያን ቀን ኢየሱስ በሰንበት ቀን በእርሻ መካከል አለፈ፣ ደቀ መዛሙርቱም ተራቡና፣ you see, experience አድርገውታል መራብን። ግን 3 ቀን ከነሱ ጋር መጥተው ሊሄዱ ያሉትን ሰዎች ረሃብ ግን ያን ያህል share ሊያደርጓቸው አላሰቡም። ለምን? ምናልባት በዚህ ቀን አልተራቡም ይሆናል። ተራቡና እሸት ይቀጥፉ ይበሉም ጀመር። ከዛ ነው ፈሪሳውያን አይተው ምንድን ነው ያንተ ደቀ መዛሙርት ስነ ስርዓት የሌላቸው፣ በሰንበት ቀን እንደዚህ ይደረጋል? ኧረ ዳዊት በልቷል። ምንድን ነው የምታወሩት? እንደዚህ አይደለም። Priority እወቁ እንጂ እናንተ። ታዲያ ይሙቱ፣ ሰንበት ነው ብሎ ሳይበሉ ይሙቱ እነዚህ ሰዎች? ሰንበት purpose ኡ ራሱ ምንድን ነው እያለ explain አደረገና ተከላከለላቸው። እና እነዚህ ደቀ መዛሙርት ርቧቸው የማያውቅ ስለሆነ አይደለም፣ ያውቃሉ ረሃብን። በዚህ ቀን ግን ምናልባት ኢየሱስ የረሃብተኞቹን 3 ቀን ሳይበሉ ጦማቸውን የቆዩትን ሰዎች ችግር share እንዳደረገ ደቀ መዛሙርቱ ግን ይህን share ማድረግ አልቻሉ። እንግዲህ ሰው ውስን ነው። ሰው ሁሉ በሁሉ አይደለም። ሁሉ በሁሉ ጌታ ኢየሱስ ነው። ክብር ለሱ ይሁን። ስለዚህ የሰውን ችግር ሙልጭ አድርጎ መረዳት የሚችል፣ መሸከምም የሚችል፣ መፍታትም የሚችል እሱ ነው። አንዳንድ ጊዜ ይሄ ማንነት ሰው ጋር ስለሌለ እግዚአብሔርንም በሰው ተራ ከተን እናስበዋለን። አንዳንዴ አሁን ጽዮን እንዲህ ያለችኝ ብሎ ኢሳያስ 49 ላይ እግዚአብሔር ይናገራል በነቢዩ በኢሳያስ በኩል፣ እስራኤል ማለቱ ነው። እስራኤል እኮ እንዲህ ያለችኝ፣ ጉድ እኮ ነው፣ የሚገርም ነው። ምን አለችህ? እግዚአብሔር ትቶኛል፣ ጌታም ረስቶኛል አለች። ያላለችውን አይደለም፣ ብላለች። ምክንያቱም መረሳት መተው በሰው ዘንድ ያለ ልምምድ ስለሆነ እግዚአብሔርንም ሰው ተራ ከቶ እንደዚህ የማሰብ ፈተና የሰው ልጅ ፈተና ነው። ሰው ከረሳኝ እግዚአብሔርስ እኔን ለማሰቡ ምን እርግጠኛ ያደርገኛል እንድንል እንገደዳለን አንዳንድ ጊዜ። እንዴ እሺ እንትና ይርሳኝ፣ እንትናም ትርሳኝ፣ እንትና እንትና እኔን ይረሳል። ከዛስ እግዚአብሔርንም እዛ group ውስጥ ክትት የማድረግ ፈተና ይመጣብናል። እግዚአብሔር ረስቶኛል፣ ጌታም ትቶኛል አለች ጽዮን። እግዚአብሔር ግን እንደዚህ አለ፣ ሴት ወይም እናት ከማህፀኗ የወጣውን ልጇን ትረሳ ዘንድ ትችላለችን? መልሱ አትችልም ነው፣ የታወቀ ነው። እሺ እሷ እንደው ረሳች ይባል፣ መቼም በየሰፈሩ ብዙ ጉድ አለ። ተገኘች ብላችሁ አንጠልጥላችሁ እንኳን ብታመጡ፣ የወለደችውን ልጅ የረሳች ይኸው እኛ ሰፈር ትዬ እንትና የምትባል እቹት ብላችሁ እንኳን ብታመጡ እሷ ትረሳ ይሆናል፣ ግድ የለም፣ ማቀው እንደማትረሳ ነው። ግን ዘመን ተለውጦ ተለውጦ የምትረሳ እንኳን ትገኝ ይሆናል። እኔን እዛ ውስጥ አትክተቱኝ ለማለት እግዚአብሔር እኔ ግን አልረሳሽም። ክብር ለእግዚአብሔር ይሁን። ስለዚህ ጌታ ኢየሱስ ክርስቶስ እንደ ሰው ባህሪ የሚለዋወጥ ማንነት ያለው ሊመስለን ይችላል አንዳንድ ጊዜ። እኔ እንጃ የአሁኑን የማልፍ የዚህ ዓመቱን እንኳን የሚረዳኝ አይመስለኝም የምንል ልንኖር እንችላለን። በጣም በእርግጠኛነት ልንገራችሁ፣ የዚህ ዓመቱን የሚረዳዋል ጌታ፣ የባለፈውንም ይረዳዋል፣ የአሁኑንም የሚመጣውንም በትክክል የሚረዳ የሚገባው ጌታ ነው የኔና የእናንተ ጌታ። የምናልፍበትን ጎዳና ሁሉ የሚያይ፣ የሚያዝን፣ የሚራራ ነው። አዝንላቸዋለሁ፣ በመንገድም እንዳይዝሉ ጦማቸውን ላሰናብታቸው አልወድም አላቸው። ይህን ጥያቄ ሲያቀርብላቸው ከዚህ በፊት እንደዚህ አይነት experience የላቸውም እንዳንል እዚሁ ምዕራፍ 14 ላይ አለ፣ የ5,000 ሰዎቹ ምገባ ማለት ነው። አንዳንድ እንደውም ጸሐፊዎች ምን ይላሉ? ይሄ ማቴዎስ 14 ላይ ያለው 5,000 እና ማቴዎስ 15 ላይ ያለው 4,000 አንድ ታሪክ ነው ይላል። አንድ ታሪክ አይደለም በጭራሽ። አንድ የ5,000ውን አራቱም ወንጌል ጸሐፊዎች ጽፈውታል። የ4,000ውን ይሄ ዛሬ የምናየውን ግን ማርቆስ እና ማቴዎስ ብቻ ናቸው የጻፉት። ሁለት incident ነው፣ አንድ አይደለም የሚለውን እርግጠኛ ለመሆን ከፈለጋችሁ በሚቀጥለው ሳምንት ቢሆንም የምናየው text ኡን ማቴዎስ ወንጌል ምዕራፍ 16 ቁጥር 9 እና 10 ላንብብላችሁ። አንዴ 5,000 አንዴ 4,000 መመገቤን ብሎ ራሱ ኢየሱስ ተናገረ። ስለዚህ 5,000 ሌላ ታሪክ ነው፣ የ4,000 ሌላ ታሪክ ነው። ሌላም ህዝብ ነው። ያኛው እንደውም ብዙ የአይሁድ ህዝብ ነው፣ ይሄ በብዛት የአሕዛብን ነው። ስለዚህ ኢየሱስ ለአይሁድም 5,000 መግቧል በተአምር፣ ለአሕዛብም ጋር 4,000 መግቧል ነው ታሪኩ። ላንብብ ማቴዎስ 16 ቁጥር 9 እና 10ን። ለ5,000 አምስቱ እንጀራ ስንት መሶብም እንዳነሳችሁ ትዝ አይላችሁምን? ወይስ ለ4000 ሰባቱ እንጀራ ስንት ቅርጫትም እንዳነሳችሁ ትዝ አይላችሁምን? ይኸው ሁለት ጊዜ ነው ኢየሱስ ይህን ታምር ያደረገው። ምክንያቱም በየቦታው need አለ። አይ የምግብ ታምር እኮ አንዴ ሰርቻለሁ በቃ አላለም። እነዚህ አሕዛብ ቢሆኑስ የተራቡ አይደሉም? የእሱ ፍጥረቶች አይደሉም? ስለዚህ ይራራላቸው፣ ያዝንላቸው ነበር። እና ደቀ መዛሙርቱ ይሄ ሁለተኛ experience ኣቸው ነው እላችሁ ነው። ኢየሱስ በተአምር ምግብ ሲያበላ የመጀመሪያቸው አይደለም። እና by now ምንድን ነበር ማለት፣ ኦ እንደ ባለፈው አይሉም እንዴ? ይሄ የ5000 ይሄ ደስ የሚለው ነገር አሁን ድጋሚ ሊደገም ይላሉ ተብሎ ሲጠበቅ በቃ እኔ እንደ ጓደኛዬ ሊሆን ይችላል። እነዚህ ሰዎች ዛሬ ጠግበው ይሆናል። ደቀ መዛሙርት አልሰማም አለ አይደለ? ጠዋት ንገረኝ አለ አይደለ? I think እነዚህም እንደዚህ አይነት problem ውስጥ ገብተው ሊሆን ይችላል። ወይም ደግሞ ከቁም ነገርም አልቆጠሩት ይሆናል የ5000 ሰውን ምገባ። ለምን እንዲህ ትላለህ ካላችሁኝ ከ5000 ከተመገበው ስንት ተመልሷል? ብዙ ሰው ተመልሷል እኮ አይደለም? የ5000 የእነሱ ሩስ ጥያቄ ውስጥ ገብቷል ነበር እንዴ? 5000 አበላው። አዎ ይኸው የማይሆን ነገር ተናግራቸው ተመለሱ። የማይሆን ነገር አይደለም የተናገርኩት፣ ትክክል ነው የተናገርኩት። ለማንኛውም የእነሱን ተውት። እናንተ መሄድ ትፈልጋላችሁ ሁሉ ያስባል አይደለም እንዴ የምግብ ታምር። ስለዚህ ይሄ የምግብ ታምር በኋላ ጥያቄም ስለሚያስመጣ ፈርተውት ይሁን ምን ይሁን ከቁም ነገርም አልቆጠሩትም እና ባዷቸውን እንዲሄዱ ስለማልፈልግ መንገድ ላይ ዝለው እንዳይወድቁ ስለማዝንላቸው አሁን ምግብ አበላቸዋለሁ አለ። እስቲ አብዩ እሱ ነው። ተነሳና አብላ አልተባለ እንድርያስ። ግን በቃ limitation ገብቷቸው ሰው ሰው ነው። በቃ ሰው ውስን ነው። ስለዚህ እንደማይችሉ አቅም እንደሌላቸው አሳዩ። በራሱ ክፋት አለው ልላችሁ አይደለም። ይሄ እንደውም ይሄ ማንነትን ማወቅ ነው። በቃ ይሄ አንተ ታምር ካላረክ በስተቀር አሁን እነሱ አዘንክ፣ አዎ እኛም እኮ እናዝናለን፣ ግን ኃይል የለንም ያው ከማለት ውጪ በእነሱ ይባል አይባል አላቅም። እንግዲህ የእኛ ከሆነ ይሄ አላቅም። እንግዲህ ብቻ እኛም እኮ እናዝናለን፣ ግን አዝነን ምን እናመጣለን? ኢየሱስ ግን አዝኖ ያመጣል። እንደ ሰው አይደለም። እሱ አዝኖ ማምጣት ይችላል። ስለዚህ ነገራቸው፣ ባዷቸውን በፍጹም አንልካቸውም፣ ዛሬ ተዘጋጁ ነው። ቁጥር 33 ደቀ መዛሙርቱም ይህን ያህል ሕዝብ የሚያጠግብ ስንት ቢሆን ነው ሰው? መጨረሻ ቁጥር 38 ላይ ተጠቅሶላቸዋል። 4000 ሕፃናትና ልጆችና ሴቶች ሳይቆጠሩ። ታዲያ ስንት ሰው ነበረ ብለህ ትገምታለህ? እኔም የማሙሻን calculation ነው የምወስደው። እንግዲህ ወንዶቹ 4000 ከሆኑ ሴቶች 4000፣ እያንዳንዱ family ሁለት ሁለት ልጅ ምናምን ቢኖረው ህጻናት 8000፣ 16 እገምታለሁ። ያው እኔ ቁጥር ላይ ሞቅ ማድረግ ደግሞ ደስ ይለኝ፣ ገንዘብም ከሆነ ማለት ነው። ከፍ ሲል ጥሩ ነው። ለምን ታሳንሳለህ? ወደ 16,000 እጠብቃለሁ እኔ። ስለዚህ አሁን ለ12ቱ ደቀ መዛሙርት እንዴት ዱብዳ እንደሆነ እንግዲህ ተመልከቱ። ምንድን ነው አይኑ ከተፈወሰ አይበቃውም እንዴ አይሄድም እንዴ ሊሉ ይችላል። No, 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 no፣ ሌላም ያስፈልገዋል። ሌላም need አለው። በጣም መሰረታዊ ፍላጎት ምን የሚበላ ነገር ወረ ይሄ የሚበላ ነገር ሲያዩት 16,000 ሰው ከቧቸዋል። ጩጮቹ ራሱ እዛ ይተራመሳሉ። ደግሞ ጩጬ አይችልም 3 ቀን፣ ልጆች አይችሉም 3 ቀን። አስቡት፣ ምንም አልበሉም እና ብዙ ጫጫታ እንዳለ አስቡ። እንግዲህ እንትን mixed feeling ነው ሊኖራቸው የሚችሉ። ፈውሱ በጣም ያስደስታል፣ ግን ደግሞ ምግብ የለም እና ትርምስምስ ባለበት ሁኔታ ውስጥ ባዷቸውን አይሄዱም እነዚህ ሰዎች አለ። እና ምን ሊሆን ነው? ምግብ አበላቸዋለሁ፣ ርቧቸዋል። የአሁኑ need ኣቸው ምግብ ነው ብሎ አስታወቀ። ደቀ መዛሙርቱ እንደዚህ ብሎ ይሄን ያህል ሕዝብ የሚያጠግብ ይህን ያህል እንጀራ በምድረ በዳ ከወዴት እናገኝ? የሆነ ከተማ ምናምን ቢሆን እንኳን ብዙ deal አለ። ምድረ በዳ ውስጥ ነው እንግዲህ፣ ይሄ ተራራ ላይ ነው እንግዲህ መጥተው የከበቡህና ያገኘሃቸው። እዚህ ጋር ከየት ይመጣል? ምድረ በዳ ላይ ማምጣት ይችላል ጌታ ኢየሱስ። ምንም በሌለበት መመገብ እዚህ ጋር የተጀመረ ታሪክ ነው አይደለም። መጽሐፍ ቅዱስ በብሉይ ኪዳን መጽሐፍ በሚገርም ተአምር እግዚአብሔር ምግብ ያበላ ነበር። የፈጠረውን ፍጥረት መመገብ የእግዚአብሔር ስራ ነው። መጋቢ ነው እግዚአብሔር። ፍጥረቱን ይመግባል እግዚአብሔር። አንዳንድ ጊዜ ደግሞ miraculously እግዚአብሔር ይመግባል። ግለሰብ መግቧል እግዚአብሔር። Nation እስራኤልን መግቧል እግዚአብሔር በምድረ በዳ ምንም በሌለበት ማለት ነው። አሁን ኤልያስን ተመልከቱት። ኤልያስ የበኣል ነቢያት በጣም በጣም ህዝቡን መረን አውጥተውት ነገስታቱም ከነሱ ጋር አብረው እግዚአብሔር በሚመለክበት ምድር በሕዝቡ መካከል እግዚአብሔር አይደለም መመለክ ያለበት ብለው በዓል የሚባል ጣዖት ያስመልኩ ነበር። በቅንዓት ተነሳና እግዚአብሔር ኤልያስን አስነሳው። ሂድና አክዓብን ህዝቡን መረን ያወጣውን ከኤልዛቤል ጋር ባልና ሚስቱ ማለት ነው። ህዝቡን መረን ያወጣው ፊት ለፊት confront አድርገው ያንተ አገልግሎት ነገስታት ጋር መቆም ነው አለና ላከው። እግዚአብሔር ያለውን ነገረው። በሚቀጥሉት ዓመታት ዝናብም አይሆንም ጠልም አይሆንም ታያለህ። እስቲ እናያለን እናያለን። ጀመረ ረሃቡ። ራሱ በተናገረው ትንቢት ረሃብ ሲጀምር በጣም odd በሆነ መንገድ ነው እግዚአብሔር ኤልያስን ሲያበላው ነበር። ስለዚህ እግዚአብሔር በተአምር ማብላት የድሮ ስራው ነው። ይሄ ዛሬ የተጀመረ ስራ አይደለም። ያበላ ነበር። ቁራ መንታፊ ነው። በኤልያስ case ግን ቁራ አቅራቢ ሆነ። ይሄ እግዚአብሔር ተአምር። ቁራ ስጋ አይቶ መነትፋል እንጂ ከሆነ ቦታ አምጥቶ እንካ ብላ ይላል። በዛ በድርቅ ጊዜ፣ በዛ በረሃብ ጊዜ እያመጣ ይሰጠዋል። በወንዝ ውስጥ ነው የተሸሸገው። ከዛ ውሃ ይጠጣል። ይሄንን provide አድርጓል እግዚአብሔር። ራሱ በተናገረው ትንቢት ያ ረሃብ ሲመጣ ያዛች መበለት ቤት ውስጥ ሄደ። ምን አለሽ አላት። አንዲት እንጎቻ፣ በቃ ምንም የለኝም፣ እሱን አምጪው። በረሃቡ ዘመን ምንም ሳያልቅ ከእሷ ጋር እዛ ቤት ምን ሲበላ ነበረ። ማን ነው provide ያደረገው? እግዚአብሔር ነው። እግዚአብሔር መጋቢ ነው። የእስራኤል ሕዝብ በምድረ በዳ ሲጓዝ በተአምር ያበላው ነበር። መና ከሰማይ እያወረደ ያበላው ነበር። ልክ ይሄን ደቀ መዛሙርቱ ያነሱትን ጥያቄ ሙሴ ጠይቆ ያውቃል። ዘኍልቍ ምዕራፍ 11 ላይ፣ ዘኍልቍ ምዕራፍ 11 ቁጥር 22 ላይ ብትመለከቱ እንደዚህ ብሎ ጠየቀ። 600,000 ሕዝብ ሲመራ ሙሴ ስጋ አማረን፣ ስጋ አማረን አሉ የእስራኤል ልጆች። በበጎ ጎኑ ባይሆንም እንኳን ይሄ provision መጥፊያቸው ቢሆንም ግን ስለጠየቁ እግዚአብሔር አቅሙን አሳይቷል። እኔ አበላዋለሁ። ስጋን ያማረን አሉ። አዎ። በቃ ልባቸው ሁሉ ወደ ግብፅ ሆነ። አዎ። የግብፅ ሽንኩርት፣ የግብፅ ዱባ ምናምን አስቸገሩ አይደል? አዎ። አንተን አይደለም የናቁት፣ እኔን ነው የናቁት። አልገባቸውም። ለመንገደኛ መና እንጂ ሌላ አያስፈልግም። ምክንያቱም ስለማይቆዩ መትከልና ፍሬ ማፍራት አይጠበቅባቸውም። እነሱ የተተከለ ፍሬ የሚያፈራ ምድር ከፊታቸው አለ ከነአን። አሁን ግን ለመንገደኛ የሚሆን ምግብ እግዚአብሔር ስለሚያውቅ wise ስለሆነ መና ነው የሚሰጣቸው። መና ሰለቸን አሉ። ከአንተ ጋር አይደለም ጠባቸው ሙሴ፣ ከኔ ጋር ነው ጠባቸው። እኔ አበላቸዋለሁ አለ። ምን ስጋ። ከዛ ሙሴ እንዲህ ብሎ ጠየቀ ዘኍልቍ 11:22 ላይ የበግና የበሬ መንጋ ቢታረዳል፣ አሳ ከባህር በጣም እንደ ጉድ ቢወጣ ይመክተዋል ይሄን 600,000 ሰው አለ። ደቀ መዛሙርቱ ያነሱት ተመሳሳይ ጥያቄ ሙሴ ጠይቆት ያውቃል። ይሄንን ስላለ ሙሴ "Oh, I'm sorry፣ ሳላስብበት ታውቃለህ፣ እነዚህ ጉዶች ናቸው፣ በጣም ይፈጃሉ፣ ብዙ በግና ብዙ በሬ ምናምን ስለሚፈጁ I change my mind" አላለም እግዚአብሔር። ለእኔ ተወው ነው ያለው። አሳይሃለሁ፣ እንዴት አድርጌ እንደማበላቸው አሳይሃለሁ አለ። አሳየ እግዚአብሔር። ድሮም መጋቢ ነው እግዚአብሔር። እንደውም ይህን ክፍል ሳጠና ምን መጣብኝ? ድሮም የበላይ ነህ የሚለው ድሮም መጋቢ ነህ ነው ያልኩት። በቃ እንደው እንድታስታውሱት ብዬ ነው ይህንን ሁሉ እንግዲህ እንትን ማመጣው። ያ ድሮም መጋቢ ነው እግዚአብሔር። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ዝም ብሎ ማዘን ብቻ አይደለም፣ ኃይልም አለው። ታምር መስራት ይችላል። ክብር ለጌታ ይሁን። የተራበን ማብላት ይችላል። እና ደቀ መዛሙርቱ ጥያቄያቸው አዲስ አይደለም ልላችሁ ነው። እነ ሙሴ የጠየቁት ጥያቄ ነው። ይህንን ሕዝብ የሚያጠግብ ይህን ያህል እንጀራ በምድረ በዳ ከወዴት እናገኛለን አሉት። ኢየሱስም ስንት እንጀራ አላችሁ አላቸው። በቃ እጃችሁ ላይ ያለውን ብቻ ስጡኝ ማለት በዚህ የታምራት ስራ ውስጥ፣ በዚህ አገልግሎት ውስጥ እናንተ involve እንድታደርጉ ፈቅዳለሁኝ፣ ግን አቅሙ የእናንተ አይደለም አለ። በ ministry ውስጥ፣ በአገልግሎት ውስጥ ሁልጊዜ አቅሙ የእግዚአብሔር ነው። ሌላው ቻናል ነው። በቃ እንደ መጠቀሚያ እግዚአብሔር የጽድቅ የጦር ዕቃ አድርጎ ይጠቀምበታል እንጂ አምራች አይደለም። አገልጋይ ተቀባይ ነው። ተቀብሎ ሰጪ ነው። በቃ ተአምራቱን የሚያደርገው ባለቤቱ እግዚአብሔር ነው። ስለዚህ ምን እጃችሁ ላይ አለ አላቸው። እሱም ብቻ ነው የምፈልገው እኔ። አሁን ሌላ calculation አትስሩ። ልክ ሙሴ እንደጠየቀው 600,000 ሰው የሚበላው ስጋ ምን ቢታረድ እንዴት ከየት ከባህር እንዴት አድርጌ ባጠምድ ነው ምናምን ብሎ እንደተሰቃየው አትሰቃየዋል፣ አትሰቃዩ። እጃችሁ ላይ ያለውን ብቻ ንገሩኝ አላቸው። ምን አላችሁ እጃችሁ ላይ? ጥቂትን ማብዛት የእግዚአብሔር ባህሪ አይደለም እንዴ? ድሮስ አጋር ለምሳሌ አሁን ከአብርሃም ቤት ተባራ ወጣች። በጣም ታሳዝን ሴት እኮ ናት። ባልና ሚስቱ እኮ አግባብተው እኮ ነው እዛ ጦስ ውስጥ እኮ የከተቷት። ምን ነው እግዚአብሔር የግድ በአንድ መንገድ ነው እንደሚመጣው በሌላስ መንገድ አይመጣም እንዴ? እዚህ በዚህ በኩል ብላ ራሷ አግባብተው አብርሃም ወደ አጋር ገባ፣ አረገዘች። እንዳረገዘች ባየ ጊዜ እመቤቷን አቃለለቻት። ይህንንማ አልታገስም አስወጣልኝ አለች። ድሮም እኮ አንቺው ነሽ ያልሽው። እሺ ትውጣለች፣ ትውጣ። ስትወጣ አንዲት አቁማዳ ውሃና የሆነች የምትቀመስ ነገር ይሄ ወንዝም አያሻገርም። ታዲያ ሕፃኑና አጋር እንዴት ተረፉ? በሰማያዊ provision። ክብር ለእግዚአብሔር ይሁን። ጥቂትን ነገር ማብዛት ይችላል የኔና የእናንተ አምላክ። ይሄንን አድርጎ ያውቃል። ይሄው ኢየሱስ ደገመው አሁንም በአዲስ ኪዳን።
ምን አለ እጃችሁ ላይ? በጣም ትንሽ ነገር እኮ ሌዋ እስቲ ምን ምን ይዛችኋል አላቸው። እንግዲህ እጃቸው ላይ ሰባት እንጀራ ደግሞ ጥቂት አሳ ነበረ ይላል። ምናልባት እቺ ካለች ትንሽ በልተዋል ማለት ነው እነሱ። አያችሁ፣ የእነዚህ ሰዎች ረሃብ ያን ያህል እንደ ኢየሱስ feel ላያደርጉ የሚችሉበት ምክንያት ትንሽ ትንሽ ሊቀምሱ ይችላሉ እነሱ። ምክንያቱም ይኸው ተገኝቷል፣ ቢያንስ ትንሽም ቢሆን ተገኝቷል። ሰባት እንጀራ አሁን ለዚህ ሁሉ ሰው ለ16 ሰው እንዴት አይነት calculation ነው የሚዳረሰው? ተውት፣ calculation ኑን ስጡኝ ለእኔ። ሌላ ምን አላችሁ? በጣም ትንሽ አሳ አምጡት አላቸው። ህዝቡም በምድር ላይ እንዲቀመጡ አዘዘ። ክብር ለጌታ ይሁን። ኢየሱስ እግር ስር ብዙ blessing አለ። አንዳንድ ጊዜ ሰዎች ወደ ጌታ ቤት ይመጣሉ። የሆነ ነገር ሲገጥማቸው ብን ብለው ይጠፋሉ። በከፍተኛ ኪሳራ ውስጥ፣ በከፍተኛ ጉድለትና እጥረት ውስጥ፣ ሞገስ ማጣት ውስጥ አመታት ከተበላባቸው በኋላ እንደ ናቡከደነጾር ከጌታ እግር ስር መራቅ አመታትን ምሽክ አድርጎ ነው የሚበላው። ታውቃላችሁ፣ በጣም ይበላል። ከ blessing መራቅ ማለት ነው። ከዛ ከስንት ዓመት በኋላ ሲመለሱ እንደገና እንደገና ይነሳሉ። እንደገና የጌታን ምሕረት ያገኛሉ። ለምን? እግሩ ስር ስለመጡ። ከእግሩ ስር ሲራቅ ብዙ mess አለ። ወደ እግሩ ስር ሲመጣ ብዙ የእግዚአብሔር በረከት አለ። የኢየሱስ እግር የተባረከ እግር ነው። እዛ ሰፈር ማዘውተር wow! እዛ ሰፈር የሚያበዛን ሰው ከመገረም ውጪ ምንም ልትሉት አትችሉም። ለምን? ምንጩ ነዋ። ምንጩ እዛ ስር ይቀመጠዋል። አስቀምጧቸዋል። ሊያሰናብቷቸው እኮ ነበር። No, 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 no አለ የምሰጣቸው። ክብር ለጌታ ይሁን። አስቀምጧቸው አለ። ከዛ አዘዘ። ሰባቱንም እንጀራ አሳውንም ይዞ አመሰገነ፣ ቆርሶም ለደቀ መዛሙርቱ ሰጠ፣ ደቀ መዛሙርቱም ለሕዝቡ። በዚህ ተአምራት አገልግሎት ውስጥ involved እንዲሆኑ ይፈልጋል ጌታ ኢየሱስ ክርስቶስ። ምክንያቱም ቀጣዮቹ አገልጋዮች እነሱ ናቸው። በተለያየ ከተማ ለወንጌል አገልግሎት ስትሄዱ ብዙ case ነው የሚገጥማችሁ። የአንዱ ችግር ሌላ ነው፣ የሌላው ከተማ ችግር ሌላ ነው፣ የሌላው ሰው ችግር ሌላ ነው። ስለዚህ እንደየችግራቸው መፍትሄ ለማምጣት እንዲህ አይነት experience ውስጥ ማለፍ አለባችሁ ብሎ ነው እንጂ ይህንን የሚያደርገው እነሱን ሳያሳትፍ ይህን miracle መስራት ይችላል። ጠቅሟቸዋል። ደግሞ የሚገርማችሁ በሐዋርያት ስራ ላይ አገልግሎታቸውን ስንመለከት በጣም የሚገርም ሀዘኔታ፣ የሚገርም ሰውን መሸከም ታዩባቸዋላችሁ። የታመመ ሲያዩ፣ የተራበ ሲያዩ፣ የተለያየ ችግር ውስጥ ያለ ሰው ሲያዩ share ማድረግ በደንብ ለምደው ነበር እነዚህ ደቀ መዛሙርት። ቁጥር 37 ሁሉም በሉና ጠገቡ። ክብር ለጌታ ይሁን። አያችሁ፣ ያ ረሃብ አስታገሰው። ረሃቡን ጌታ አለው፣ መላ አለው፣ ጌታ መፍትሄ አለው። ከእጁ ሲከፈት አመስግኖ ቆርሶ ሲሰጥ ለብዙ ጥያቄ መልስ ይሆናል። ይሄ ሁሉ ያለው ግን እሱ እግር ስር ነው፣ እሱ አካባቢ ነው፣ እሱ ሰፈር በማዘውተር ነው ይሄ ሁሉ የተገኘው። ሁሉም በሉና ጠገቡ። የተረፈውንም ቁርስራሽ ሰባት ቅርጫት ሙሉ አነሱ። አንዳንድ እንትኖች አሁን ባለፈው በ5,000 12 መሶብ ነው። አሁን ደግሞ እዚህ ሰባት መሶብ ነው። ምንድነው 12 ቁጥር በየደቀ መዛሙርቱ አንዳንድ ተቆጥሮ ምናምን የሚል calculation አለ። እኔ significance ኡ ብዙ ስለማይታየኝ እንዲህ አይነት ቁጥር እንትን ውስጥ ብዙ አልገባም። በቃ ሰባት ቅርጫት ተነስቷል። እንኳን ተነሳ፣ እግዚአብሔር ይመስገን። ቁጥር 38 የበሉትም ከሴቶችና ከልጆች በቀር 4,000 ወንዶች ነበሩ። ያው ወንዶችን የመቁጠር እንትን የ culture እንትን ስለነበራቸው ነው። እዚህ ጋር በአይሁድ culture ወንዶችን ይቆጥሩ ስለነበረ ነው እንጂ ነበሩ፣ ሴቶቹም ነበሩ፣ ልጆችም ነበሩ። እነዚህን ሁሉ address ማድረግ የቻለ አገልግሎት ነው። Family ን ያገለገለው ማለት ነው ጌታ ኢየሱስ ክርስቶስ። ምናልባት እንደው እግረ መንገድ ትንሽ እንትን ለማድረግ ቤተሰብ ያለን ሰዎች family ያችንን feed የማድረግ responsibility ም እንዳለብን መርሳት የለብን። ስራ ሰርተን ማለት ነው። ስራ ሰርተን ገቢ አምጥተን ቤተሰቦቻችን ያላቸውን need በትክክል address ማድረግ የወላጅ ኃላፊነት ነው። አንዳንድ ጊዜ ጴንጤዎች ስለምንታማ ነው በዚህ አቅጣጫ ይሄንን መናገር የፈለግኩት። ጌታ ይመስገን ጌታን አገኘው። አገኘሽ? አዎ። አገኘህ? አዎ። እግዚአብሔር ይመስገን። ጎሽ መቼ? የዛሬ 3 ዓመት። Wow፣ በጣም ደስ፣ ብዙ ለውጥ አይተሃላ በህይወት? አዎ፣ በጣም ብዙ ለውጥ አይቻለሁ። እግዚአብሔር ይመስገን። ሙሉ ጤነኛ ነህ? ጤነኛ ነኝ። እግዚአብሔር በደንብ በደንብ። እንዴ ድሮ ነበር እንጂ አሁንማ በጣም ሰላም። ምን ትሰራለህ? ምንም። ቤተሰብ አለህ? አለኝ። ሶስት ቆንጆ ቆንጆ ልጆች አሉኝ። ኧረ እባክህ። አዎ። በየዓመቱ ነው የምትወልደው? በየዓመቱ ነው የምወልደው። እግዚአብሔር አታበላም እንዴት አለ?
እንዴ ኢየሱስ family ነው feed ያደረገው። ወንዶችን መገበ፣ ሴቶችን መገበ፣ ልጆችን መገበ። እንዴ በመመገብማ በፍጹም በፍጹም መታማት የለብንም። መመገብ አለብን። አንዳንዴ በጌታ ያልሆኑ ሰዎች የሚለፉትን ልፋት ያክል እንኳን ለ family ማንለፋ ሰዎች ስላለን ነው ይህንን የምናገረው። አይ የወንጌል ትምህርት እንደዚህ አይደለም፣ እንደዚህ አይደለም። በወንጌል የሚያምን ሰው በጣም ሰራተኛ መሆን አለበት፣ ጤና እስካለው ድረስ ማለት ነው። እግዚአብሔር በጤና እስከባረከው ድረስ፣ እድሎችን እግዚአብሔር እስከከፈተለት ድረስ ለምን የፈለገ አይነት ስራ አይሆንም? እዚህ እኮ ነው ትንሽ ስራ ትልቅ ስራ የተባለው እንጂ ዋናው expense ህን cover ማድረግ የምትችልበት ስራ አግኝተሃል ወይ ነው እንጂ ይሄ የእንትኖች ስራ የእንትኖች ስራ የሚለው የድሮ ይበቃናል። እስከ ዛሬ የተሰቃየንበት ይበቃል። አሁን በፍጹም ስራ አንመርጥም፣ እንሰራለን። ጤነኛ ስራ ይሁን፣ with Christian ethics እንስራው እንጂ ስራውን በቃ ከዛ ውጭ ምንም። ስለዚህ ኢየሱስ ለመሰረታዊ ፍላጎት እንኳን እንዴት concern እንደነበረው ነው የምናየው። አሁን የሚበላ አሁን ቁም ነገር ላይመስል ይችላል። ስለበላ ነው ሰው ሁሉ ዛሬ እዚህ የመጣው። አይሆንም አለበለዚያ። ስለዚህ ይሄ መሰረታዊ ፍላጎትም የእሱ concern እንደሆነና ኃይሉም እንዳለው የገለጠበት ክፍል ነው ይሄ። በተራራ ስብከቱም ላይ አንስተነዋል። ስለምትበሉ ስለምትጠጡት I don't care አላለም ኢየሱስ። I do care ነው ያለው። አይደለም ለእናንተ ለሰማይ ወፎች እንኳን የሰማዩ አባታችሁ ምን ያደርግ ያስብላቸዋል ይላል። ስለዚህ መሰረታዊ ፍላጎትንም እንኳን መንካት የሚችል ጌታ ነው የኔና የእናንተ ጌታ። እንዲሁ አይ እኔ ለዘላለም ሕይወቴ ይድረስልኝ እንጂ ሌላ ሌላውን እንኳን ተቀላጥፌ ምናምን የሚባል አይደለም የገባንበት ሕይወት። ይሄንንም provide የሚያደርግልን ጌታ ነው። ክብር ለሱ ይሁን። ስለዚህ አበላቸው 4000 ሰዎች እና ህጻናት ልጆችና ሴቶች ሳይቆጠሩ 4000 ወንዶች ነበሩ። መጨረሻ ቁጥር 39። ህዝቡንም ካሰናበተ በኋላ ወደ ታንኳይቱ ገብቶ ወደ መጌዶል አገር መጣ። መግደላዊት ማርያም የዚህ አገር ሰው ናት። መጌዶል የሚባለው የነሱ አገር ነው ማለት ነው። ስለዚህ እንዴት እንግዲህ travel ያደርግ እንደነበረ ተመልከቱ። ኢየሱስ ሁሉንም address ማድረግ ይችላል። ለአይሁድም መልእክተኛ ነው፣ ለአሕዛብም መልእክተኛ ነው። ለአይሁድ በጣም ልቡ እንደሚራራ ለአሕዛብም ልቡ የሚራራ ጌታ ነው እና ሁሉንም ሊያገለግል የመጣ ነበር። ለዚህ ነው ወንጌሉም ለአይሁድም ለአሕዛብም የሚሰበክ ያለው። አይሁድ በጌታ ከሆኑ በኋላ አሕዛብ በጌታ ሲሆኑ የሚመቀኙት ለዚህ ነበር። አልገባቸውም የኢየሱስ mission ይሄ እንደሆነ። ምንድን ነው የአንድ ላይ መደበላለቅ ይላሉ። አይ ደባልቆታል ኢየሱስ። በቃ ከአሕዛብም ይዳን ከአይሁድነትም ይዳን አንድ ሰው አዲስ ፍጥረት መሆኑ በጌታ መሆኑ ብቻ ነው በቃ ዋናው ነገር። እኛም አሁን በጌታ ከሆንም በኋላ የእንትና ዘር ምንድን ነው፣ የእንትና education level ምንድን ነው ምናምን who cares፣ እኛ አያገባንም እሱ። ከየትም እንምጣ በጌታ መሆናችን፣ አንድ መንፈስ መጠጣታችን፣ አንድ ተስፋ መያዛችን ነው ትልቁ ነገር። ስለዚህ አሕዛብንም እንደዚህ properly ያገለግል ነበር ኢየሱስ፣ አይሁድንም properly ያገለግል ነበር። መጨረሻ ኢየሱስ ለስጋችን ፈውስና ለሆዳችን ለመብላችን ይሄን ያህል care ካደረገ፣ ይሄን ያህል ካዘነና ከራራ ለነፍሳችንማ እንዴታ እንዴታ ምንም ጥያቄ የለው። ይሄ ገላ የሚፈርስ ገላ ነው፣ የሚያልፍ ገላ ነው። ከአፈር share ያደረግነውን ወደ አፈር ነው የምንመለሰው። ከእግዚአብሔር share ያደረግነውን ወደ እግዚአብሔር የሚመለሰው። ስለዚህ ወደ አፈር ለሚሄደው ይሄን ያህል care ካረገ፣ ለገላችን ለሰውነታችን ይሄን ያህል concerned ከነበረና ለሆድ ለሚበላ ነገር ይሄን ያህል care የሚያደርግ ከነበረ ጌታ ኢየሱስ ለነፍሳችንማ ምን ጥያቄ አለው? ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም፣ አዎ፣ ነፍስ ሰጥቶ ነው ነፍስ ስጡኝ ያለው ጌታ። አሁን አንዳንድ ሰው ግርም ይለዋል። በስንት ዓመት ነው ጌታ ያገኘው? በ22 ዓመቴ። ገና በ22 ዓመት ጴንጤ ትሆናለህ እንዴ? ምን አለበት? አይደርስም 60 70 ስትደርስ። ምክንያቱም በብዙ ሰዎች አይምሮ 22 ዓመት ጎረምሳ ነፍሱን ለጌታ መስጠት ማለት እንደ ኪሳራ ነው የሚያየው። ነፍሱን እኮ ነው የሰጠኝ ኢየሱስ። ነፍስ ሰጥቶ ነፍስ ስጠኝ ቢል እኮ ይሰራል። ሂሳቡ ራሱ እኮ ይሰራል። እንዴ ምንም ያልሰጠች ዓለም እኮ ነች ነፍሳችን ልትነጥቅ እኮ የምትሯሯጠው ያለችው። ሙሉ በሙሉ ነፍሳችሁን ለጌታ እንደሰጣችሁ የማይሰማችሁ አዳዲስ ሰዎች ካላችሁ please፣ ነፍስ ቢሰጠው ይገባዋል ኢየሱስ። እውነት እድሜ ቢሰጠው ሕይወት ቢሰጠው ይገባዋል። ደግሞ እሱ እግር ስር ብዙ blessing አለ። አሁን የሆነውን የሆነው እግሩ ስር ሆነን፣ ወይኔ አብርሃም በጣም እግዚአብሔር ረድቶታል እግሩ ስር ስለሆንኩ። ከየትም አምጥቼው አምርቼ አይደለም፣ አይደለም፣ ከየትም አምጥተነው አይደለም። እግሩ ስር ያለ blessing ነው። ክብር ለኢየሱስ ይሁን። ስለዚህ እሱ የሚያዝን በጣም የሚራራ ጌታ ነው። ዘመናችንን ሁሉ በእሱ እግር ስር አንታጣ። እንጸልይ። አዳዲስ ሰዎችም ካሉ ማሙሻ ወደዚህ መጥተህ ጋብዛቸዋለን። ለሌሎቻችንም አንድ ላይ እንጸልያለን።
እንጸልያለን። ባለንበት ቦታ ቁጭ እንበልና አስነሳችኋለሁ በኋላ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይራራል፣ እግዚአብሔር ያዝናል። ኢየሱስ ያዝናል። የጠላትን deception እንዳትቀበሉ፣ በልዩ ልዩ ችግር፣ መከራ፣ ፈተና ውስጥ ለምታልፉ፣ በህመም ለምትሰቃዩ አለ የሚያይ አምላክ አለ፣ የሚሰማ አምላክ አለ፣ የሚራራ አምላክ አለ። የእኛ ድርሻ በእግሮቹ ስር መሆን ነው እና እንጸልያለን። ዛሬም እንጸልያለን። እግዚአብሔር እንደተናገረን ለተአምራት፣ ለፈውስ እግዚአብሔር እንዲደርስላችሁ፣ ድንቅ እንዲሆን፣ ተአምር እንዲሆን፣ አይ በዚህ ነገር እንኳን እንጃ ላላችሁት ነገር እግዚአብሔር እንዲደርስ እንጸልያለን። አለ እግዚአብሔር። ጠላት ብዙ ጊዜ የሚሰራው እግዚአብሔር ከኛ የራቀ፣ ኢየሱስ ከኛ የራቀ፣ የኛ ነገር የማይገባው በማስመሰል ነው። የኛ ነገር ይገባዋል፣ በጣም ግድ ይለዋል። እና እሱን አምነን እንጸልያለን። ትንሽ ደቂቃዎች በእግዚአብሔር ፊት ሆነን ግን ደግሞ ከሁሉ በላይ እግዚአብሔር የተናገረንን ይዘን ደግሞ እንጠራችኋለን። በኢየሱስ እግር ስር መሆን፣ ልጅነታችን፣ ወጣትነታችን፣ ትልቅነታችን፣ መማራችን፣ አለመማራችን እሱ አይደለም ዋናው። አሁን በእግሮቹ ስር መሆን፣ ኢየሱስ እግር ስር ብዙ ታምር አለ። ኢየሱስ እግር ስር የዘላለም ሕይወት አለ እና እግዚአብሔር ተናግሮናል። አንድ ቀን እኮ፣ አንድ ቀን ፍጥረት ሁሉ ለእግዚአብሔር አብ ክብር፣ ለኢየሱስ ክርስቶስ ለስሙ ይንበረከካል። አንድ ቀን እኮ ይሄ ይሆናል ወገኖች። ፍጥረት በሙሉ ለስሙ ክብር ይንበረከካል። እኛ አሁን አስቀድመን ተስማምተን እንንበረከካለን። አስቀድመን እግሮቹ ስር እንወድቃለን። እግዚአብሔር የተመሰገነ ይሁን። እንግዶች፣ አዳዲስ ሰዎች አላችሁ፣ ስለሚወዳችሁ ነው ያመጣችሁ እግዚአብሔር እዚህ። Or online በልዩ ልዩ መንገድ የምትከታተሉን ካላችሁ ለእናንተ ነው ዛሬ ይሄም መልእክት። በቤቱ ላለነው ስሙን ለምንጠራው ብቻ ሳይሆን ለእናንተም ነው። እና እንግዳ ነኝ እኔ ለመጀመሪያ ጊዜ ነው የመጣሁት ወይ የተመላለሳችሁ መጥታችሁ ወንጌል ሰምታችሁ ለእግዚአብሔር ፍቅር ምላሽ ያልሰጣችሁ እንጠራችኋለን። እግዚአብሔር ይወዳችኋል፣ ይጠራችኋል። ደግሞ እንጀራን መገበ። በጣም ትልቁ symbol ምን እንደሆነ ደግሞ ቅድም እንደተማርነው ወገኖቼ፣ ዋናው እንጀራ ኢየሱስ ነው። የህይወት እንጀራ እኔ ነኝ፣ እኔን የሚበላ ለዘላለም አይራብም ወዳለው ጌታ እንድትመጡ፣ እሱን ብታምኑ፣ እሱን ብትቀበሉ የዘላለም እርካታ ይሆናችኋል። እና በወንጌል አምናለሁ፣ ዛሬ ወደ እርሱ እመጣለሁ፣ ህይወቴን በእግሮቹ ስር መጣል እፈልጋለሁ፣ እርሱን መቀበል መከተል እፈልጋለሁ የምትሉ እንግዶች፣ አዳዲስ ሰዎች ካላችሁ ዝም ብላችሁ እንዳትወጡ። እግዚአብሔር ይወዳችኋልና ለዚህ ፍቅር ምላሽ እሰጣለሁ የምትሉ አላችሁ። ከፍ አድርጉ እጆቻችሁን ባላችሁበት ቦታ። አስተናጋጆች በየአቅጣጫው አሉ፣ ያዩአችኋል፣ ይጸልዩላችኋል። በየሳምንቱ የምናደርገው ይሄንን ነው። ምንም እንዳትፈሩ። ይሄ ምንም የሚያስፈራ ነገርም አይደለም፣ የሚያሳፍርም ነገር የለውም። ህይወቴን ለእርሱ መስጠት እፈልጋለሁ የምትሉ የአምልኮው፣ የጸሎቱ፣ የመዝሙሩ አካል እንሁን። አብረን አብረን እንገስግስ ወገኖች። አለ እግዚአብሔር ሕያው ነው፣ አለ በመካከላችን። በመንፈስ ቅዱስ እናምናለን። ኢየሱስ ክርስቶስ ጌታ እንደሆነ፣ ዛሬም እንደሚሰራ፣ ዛሬም እንደሚመግብ፣ ዛሬም ታምራት እንደሚያደርግ፣ ዛሬም እንቆቅልሽ እንደሚፈታ፣ ዛሬም እንደሚፈውስ እናምናለን። ስንቶቻችሁ ታምናላችሁ? እጆቻችሁ ላይ አረ በቃ እናምናለን። አብረን እንገሰግሳለን። እዚህ የመጣነው እንዲሁ ፕሮግራም ለመከታተል ሳይሆን እኛ ራሳችን ለመገስገስ ነውና make sure ለነፍሳችሁ ንገሯት። በቃ ለነፍሳችሁ አውሩ። ነፍሴ ምንም አታስጨንቂኝ፣ የነፍሴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኚ፣ ወደ አንተ ገሰግሳለሁ። አብረን እንገሰግሳለን።
መኖሪያዬ ነህ ጌታዬ፣ መኖሪያዬ ነህ ኢየሱስ፣ መኖሪያዬ ነህ ጌታዬ፣ መኖሪያዬ ነህ ኢየሱስ፣ አሳርፈኸኛል እፎይ ብያለው አንተን አግኝቻለሁ። መኖሪያዬ ነህ ጌታዬ፣ መኖሪያዬ ነህ ኢየሱስ፣ እፎይ ብያለው፣ አንተን አግኝቻለሁ። መኖሪያዬ ነህ ጌታ፣ መኖሪያዬ ነህ ኢየሱስ፣ መኖሪያዬ ነህ ጌታዬ፣ መኖሪያዬ ነህ ኢየሱስ። አሳርፈኛል፣ እፎይ እፎይ ብያለው፣ አንተን አግኝቻለሁ። አሳርፈኛል፣ አሳርፈኛል፣ እፎይ እፎይ ብያለው፣ አንተን አግኝቻለሁ። ወላጅ እንደሌላቸው አልተዋችሁም፣ አልረሳችሁም ብለህ ተናግረሃል። ያልከውን ልትፈጽም አንተ ሄደሃል። አንተ ባለበት እኛን ልታኖረን ልታሳርፈን በቅርብ ትመጣለህ። አሜን ጌታችን ቶሎ ናልን። ወላጅ እንደሌላቸው አልተዋችሁም፣ አልረሳችሁም ብለህ ተናግረሃል። ያልከውን ልትፈጽም አንተ ሄደሃል። አንተ ባለበት እኛን ልታኖረን ልታሳርፈን በቅርብ ትመጣለህ። አሜን ጌታችን ቶሎ ናልን። መኖሪያዬ ነህ ጌታዬ፣ መኖሪያዬ ነህ ኢየሱስ፣ መኖሪያዬ ነህ ጌታዬ፣ መኖሪያዬ ነህ ኢየሱስ። አሳርፈኛል፣ እፎይ እፎይ ብያለው፣ አንተን አግኝቻለሁ። አሳርፈኛል፣ አሳርፈኛል፣ እፎይ
እፎይ ብያለሁ፣ አንተን አግኝቻለሁ።
በአባቴ ቤት ብዙ መኖሪያ አለ፣ ማረፊያ አለ። ተመለሱ ይብቃ፣ ኑ ወደ ዕረፍቴ ግቡ ትላለህ። ሰምቶ ላመነብህ መኖሪያ አንተ ነህ፣ ማረፊያ አንተ ነህ። ነፍስን ከሚያጎድል ትጠብቃለህ፣ ትጋርዳለህ። በአባቴ ቤት ብዙ መኖሪያ አለ፣ ማረፊያ አለ። ተመለሱ ይብቃ፣ ኑ ወደ ዕረፍቱ ግቡ ትላለህ። ሰምቶ ላመነብህ መኖሪያ አንተ ነህ፣ ማረፊያ አንተ ነህ። ነፍስን ከሚያጎድል ትጠብቃለህ፣ ትጋርዳለህ።
ትበቃኛለህ ጌታዬ ሆይ፣ ሌላ ምንስ ያሻኛል? አንተው ትበቃኛለህ የኔ ጌታ፣ ሌላ ምንስ ያሻኛል? አንተው ትበቃኛለህ ጌታዬ ሆይ፣ ሌላ ምንስ ያሻኛል? እግዚአብሔር አለልኝ፣ አለልኝ ለኔ። እግዚአብሔር አለልኝ፣ አለልኝ ጌታዬ፣ ጌታዬ አለልኝ፣ አለልኝ ለኔ። እግዚአብሔር አለልኝ፣ አለልኝ ጌታዬ፣ ጌታዬ አለልኝ፣ አለልኝ ለኔ። እግዚአብሔር አለልኝ። በዕረፍት ውሃ ዘንድ ሁሌ የሚመራ፣ በለመለመው መስክ ዕረፍት የሚሰጠኝ፣ ነፍሴን የሚመልስ፣ እኔን የሚረዳ የዘላለም አምላክ እግዚአብሔር አለልኝ። በዕረፍት ውሃ ዘንድ ሁሌ የሚመራ፣ በለመለመው መስክ ዕረፍት የሚሰጠኝ፣ ነፍሴን የሚመልስ፣ እኔን የሚረዳ የዘላለም አምላክ እግዚአብሔር አለ። በዕረፍት ውሃ ዘንድ ሁሌ የሚመራ፣ በለመለመው መስክ ዕረፍት የሚሰጠኝ፣ ነፍሴን የሚመልስ፣ እኔን የሚረዳ የዘላለም አምላክ እግዚአብሔር አለልኝ። እግዚአብሔር አለልኝ፣ አለልኝ ለኔ። እግዚአብሔር አለልኝ፣ አለልኝ ጌታዬ፣ ጌታዬ አለልኝ፣ አለልኝ ለኔ። ጌታዬ አለልኝ፣ አለልኝ። ሳዝን ሳዝን የሚያጽናናኝ፣ አይዞህ የሚለኝ፣ ከጎኔ የሆነ የሚያበረታኝ፣ ፍቅሩ ማይለወጥ ሁሌ ያው የሆነ፣ ከራሱ አስበልጦ ሰውን የሚወድ፣ ሳዝን ሳዝን የሚያጽናናኝ፣ አይዞህ የሚለኝ፣ ከጎኔ የሆነ የሚያበረታኝ፣ ፍቅሩ ማይለወጥ ሁሌ ያው የሆነ፣ ከራሱ አስበልጦ እኔን የሚወደኝ፣ ሳዝን ሳዝን የሚያጽናናኝ፣ አይዞህ የሚለኝ፣ የሆነ የሚያበረታኝ፣ ፍቅሩ ማይለወጥ ሁሌ ያው የሆነ፣ ከራሱ አስበልጦ ሰውን የሚወደው እግዚአብሔር አለልኝ፣ አለልኝ ለኔ። እግዚአብሔር አለልኝ፣ አለልኝ ለኔ። እግዚአብሔር አለልኝ፣ አለልኝ ለኔ። እግዚአብሔር አለልኝ፣ አለልኝ ለኔ።
ዘምራል። ትንሽ ገብቶን እንድንዘምር ነው ወገኖች። እግዚአብሔር በዚህ በምድረ በዳ ኬት ያገኛል አይባልም። ምድረ በዳ ለእርሱ ምድረ በዳ አይደለም። ስንት መንጋ ቢታረድ አይባልም። በሰው calculation አልኖርንም፣ አንኖርም። እና በአንድ መንገድ እግዚአብሔር እንዴት በትክክለኛ ጊዜ ተከታታይ መጽሐፍ ቅዱስ እያጠናን እንዴት በትክክለኛ ጊዜ እንዳረገው እገረማለሁ። በዚህ ወቅት እንዴት ያረገዋል? እንዴት ልንሆን እንችላለን የምንልበት ጊዜ እኮ ነው። በአንድ በኩል ስታስቡት ወገኖች በጣም ብዙ unpredictable እና የማይገቡ ነገሮች የሚወሩበት፣ ነገ ምን ይሆናል የማይገቡን ነገሮች የሚነገሩበት፣ በጠዋት በማታ ሚዲያ ላይ እንድንቀመጥ ያደረገን፣ ዓለም በብዙ ፍርሃትና frustration ውስጥ ያለችበት፣ ምንዛሬ ከፍ አለ ዝቅ አለ፣ ኑሮ ተወደደ ረከሰ፣ ዘመኑ እንደዚህ ሆነ እንደዛ ሆነ፣ አብዛኛው አይገባንም። እንዲያውም ወገኖቼ ለእግዚአብሔር ዘመን ከፍ አይልም፣ ዘመን ዝቅ አይልም። ኑሮ ስለረከሰ አልኖርንም፣ ኑሮ ስለተወደደ አንጠፋም። አሜን። ስንቶቻችሁ ታምናላችሁ? ይሄን እግዚአብሔር አለልኝ ስንል this is what we're claiming። እግዚአብሔር ምድረ በዳ ነው፣ አዎ። የሚበላ የለም፣ አዎ። ሰዎቹ ዝለዋል፣ አዎ። ግን ኢየሱስ አለ። በቃ በቃ፣ ግን ኢየሱስ አለ። ግን ኢየሱስ አለ። ዘመኑ አስጨናቂ ነው፣ ልክ ነው። ምንም minimize ላደርግላችሁ አልቆምኩም። ዘመኑ አስጨናቂ ነው፣ ልክ ነው። ስለ ስራ፣ ስለ ኑሮ፣ ስለ ፋይናንስ፣ ስለ ወደፊት ነገር፣ ስለ ልጆች፣ ስለ ኑሮ ከፍታ ዝቅታ የሚያስጨንቅ ብዙ ነገር አለ። ያ እምነት ሁኔታን መካድ አይደለም፣ ከሁኔታ በላይ የሆነውን አምላክ ከፍ ማድረግ ነው። በዚህ ሁሉ ምድረ በዳ ግን ኢየሱስ አለ ወገኖች። I just want us በልባችን በጣም sink እንዲያደርግ፣ እንደ አማኞች ዓለም የምትለውን ካስተጋባን እንደ ገደል ማሚቶ ሆንን ማለት ነው። ልንጠፋ ነው ስትል ልንጠፋ ነው ካልን፣ አለቀ ሲባል አለቀ ካልን፣ በዚህ በምድረ በዳ ኬት ይገኛል ስትል እኛም ኬት ይገኛል ካልን ኢኮ ነገር ሆንን ማለት ነው ወገኖች። እኛ ምላሻችን እግዚአብሔር አለልኝ፣ አለልኝ ለኔ፣ እግዚአብሔር አለልኝ። ተመኑ ከፍ አይል፣ ተመኑ ዝቅ አይል፣ ነገ ይለወጣል አይባል። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው። ሰው ምን ያደርገኛል? ምን ያደርገኛል? ምን ያደርገኛል? ይሄ እኮ ነው ያላችሁም ይብቃችሁ የሚለው እኮ ቅዱስ መጽሐፍ ይሄ ነው። ዕብራውያን 13 ላይ ያላችሁም ይብቃችሁ ብሎ ያለንን እኮ ሲነግረን አልተውህም ከቶም አልለቅህም ያለው እርሱ በቃ ይሄ ነው ያለን እኛ፣ አልተውህም ከቶም አልለቅህም። እና ይሄንን ለሁኔታችን ነግረን እንውጣ ወገኖቼ። በቃ against what the world is saying ማለት ነው። ዓለም የምትለው ሌላ ነው፣ እኛ ግን የምንለው እግዚአብሔር አለልኝ፣ አለልኝ ለኔ። ሃሌሉያ።
እግዚአብሔር አለልኝ፣ አለልኝ ለኔ። እግዚአብሔር አለልኝ፣ ጌታዬ አለልኝ፣ አለልኝ ለኔ። እግዚአብሔር አለልኝ፣ አለልኝ ለኔ። በዕረፍት ውሃ ዘንድ ሁሌ የሚመራ፣ በለመለመው መስክ እረፍት የሚሰጠኝ፣ ነፍሴን የሚመልስ፣ እኔን የሚረዳ የዘላለም አምላክ እግዚአብሔር አለልኝ። በዕረፍት ውሃ ዘንድ ሁሌ የሚመራ፣ በለመለመው መስክ እረፍት የሚሰጠኝ፣ ነፍሴን የሚመልስ፣ እኔን የሚረዳ የዘላለም የዘላለም አምላክ እግዚአብሔር አለልኝ። በዕረፍት ውሃ ዘንድ ሁሌ የሚመራ፣ በለመለመው መስክ እረፍት የሚሰጠኝ፣ ነፍሴን የሚመልስ፣ እኔን የሚረዳ የዘላለም አምላክ እግዚአብሔር አለልኝ። እግዚአብሔር አለልኝ፣ አለልኝ ለኔ። እግዚአብሔር አለልኝ፣ አለልኝ ጌታዬ፣ ጌታዬ አለልኝ፣ አለልኝ ለኔ። እግዚአብሔር አለልኝ፣ አለልኝ ለኔ። ያስፈልገኝ ያረገልኝ፣ ተንከባክቦ ያሳደገኝ፣ የተሸከመ ከልጅነቴ አለልኝ ቸሩ አባቴ። ያስፈልገኝ ያረገልኝ፣ ተንከባክቦ ያሳደገኝ፣ የተሸከመ ከልጅነቴ አለልኝ ቸሩ አባቴ። አለኝ አባት፣ አባቴ የምመካበት አባቴ። አለኝ አባት፣ አባቴ የምመካበት አለኝ፣ አለኝ አባት፣ አባት የምመካበት አባቴ። ያረገልኝ፣ ተንከባክቦ ያሳደገኝ፣ የተሸከመ ከልጅነቴ አለልኝ ቸሩ አስፈልገኝ ያስፈልገኝ ተንከባክቦ ያሳደገኝ፣ የተሸከመ ከልጅነቴ አለልኝ ቸሩ አባቴ። አለኝ አባት፣ አባቴ የምመካበት አባቴ። አለኝ አባት፣ አባቴ የምመካበት አለኝ አባት አለኝ።
የርኅራኄ ሁሉ አባት አንተ አለህን፣ እናመሰግንሃለን። አንተ አለህን፣ ልባችን ሙልት ብሎ ይወጣል። አንተ አለህን፣ በአንተ እንመካለን። የሚመካው በእግዚአብሔር ይመካ ተብሎ እንደተጻፈ የምታስመካ አባት አለህን፣ በአንተ እንመካለን። ነገ ምንም ይሁን ምን በአንተ እንመካለን። የምድረ በዳው ጌታ፣ የምድረ በዳው ንጉሥ፣ ምድረ በዳውን የምታለመልመው አንተ አለህን፣ በአንተ እንመካለን። ከየት ይመጣል የማትባለው፣ እንዴት ይሰራል የማትባለው፣ ይበቃል ወይ አይበቃም የማትባለው የዘላለሙ ጌታ ዛሬም ሕያው ስለሆንክ እናመሰግንሃለን። አዛኙ ኢየሱስ፣ አዝነህ የፈወስከው፣ አዝነህ የመገብከው፣ አዝነህ ያጠገብከው፣ አዝነህ የነካኸው ዛሬም ሕያው ስለሆንክ፣ የእኛ ስለሆንክ እናከብርሃለን። በዚህ ምሽት ደግሞ ስምህን እንጠራለን። ጌታ እግዚአብሔር ሆይ፣ በጭንቀቱ ስላሉ፣ በህመሙ ስላሉ፣ በግራ መጋባቱ ስላሉ ዛሬ ይህንን ሐዘኔታህን ተለማምደው የሚሄዱበት ምሽት ይሁን። አይተውት የሚሄዱበት ምሽት ይሁን። ጌታ እግዚአብሔር ሆይ፣ አስሮ የያዛቸው ነገር ከላያቸው ላይ ይነሳ። ያጎበጣቸው ህመም ከላያቸው ላይ ይነሳ። አቤቱ ጌታችን ሆይ እንጸልያለን፣ እናምናለን። ጌታ ሆይ እናምናለን። አዝነህ የፈወስከው ኢየሱስ ዛሬም አዝነህ እንደምትፈውስ እናምናለን። ከሕክምና በላይ የሆነ ስም የወጣለት ያልወጣለት የታወቀ ያልታወቀ ህመም ከላያቸው ላይ ይነሳ። አቤቱ ኑሮ ላስጨነቃቸው፣ ላንገላታቸው፣ መውጫ ቀዳዳ ላጡ እግዚአብሔር አምላክ ሆይ በጌታ በኢየሱስ ክርስቶስ ስም በሮች ሁሉ ለተዘጉባቸው የምታዝነው ኢየሱስ፣ አዛኙ ኢየሱስ በሮች እንዲከፈቱ እንጸልያለን። ታምራትህን አይተን የምንመለስበት ጌታ እግዚአብሔር ሆይ ሳምንት እንዲሆን፣ ብዙ ምስክርነቶች የምንሰማበት ሳምንት እንዲሆን እንጸልያለን። ምድረ በዳዬን አለመለመው የሚባልበት ሳምንት እንዲሆን እንጸልያለን። ጌታ ሆይ በእኔም በምድረ በዳዬ ደረሰልኝ የሚባልበት ሳምንት እንዲሆን እንጸልያለን። ጌታ ሆይ ኢየሱስ፣ ኢየሱስ የማትለወጠው፣ ኢየሱስ የማትለወጠው የአባቶቻችን አምላክ፣ ዛሬም የምታዝነው፣ ባዶነታችንን የምትሞላው፣ ለአይሁድ ለቀደመው ሕዝብ እንዳዘንክ ሩቅ ላሉት ለእኛ አዘንክ፣ ሩቅ ላሉት አሕዛብ አዘንክ፣ ለሁላችን ራስህን ሰጠህ በመስቀል ላይ። እናመሰግናለን። አትጨነቁ ወገኖች፣ አትጨነቁ። ነገ የሚያስጨንቃችሁ አላችሁ። ስለ ነገም ቢሆን አትጨነቁ። Do not worry. እንዴት እንዲያደርገው ያውቃል። ሰባት እንጀራ ነው፣ ጥቂት አሳ ነው፣ whatever it is። ከሁኔታችሁ ጋር የማይገጥም ነገር ይዛችሁ ግራ ተጋብታችኋል። ለሁኔታችሁ የማይበቃ አለ፣ ኢየሱስ አለ። አትጨነቁ። Do not worry. ስንቱን አሳለፈን አይደለም ወይ? ወደ ኋላ ብንቆጥር ስንቱን ጨለማ አናልፈውም የተባለ አለፍን አይደለም ወይ? የተዘጋውን በር ከፍቶት የለም ወይ? አሻግሯችሁ የለም ወይ? ብዙ ዓመታት አስቆጥረን የለም ወይ? አትጨነቁ። እኔ በጣም ሁኔታችን እና የማቴዎስ 15 ምድረ በዳ ስለሚመሳሰል ጭምር እኮ ነው። Can you imagine ያ ሜዳ በብዙ በሽተኞች፣ በብዙ አንካሶች፣ በብዙ ዲዳዎች፣ ደግሞ በብዙ ጥረት ያለፉ 3 ቀናት ያ ንጉሥ አለ ዛሬም በመሃላችን። እነሆ ንጉሥሽ፣ እነሆ ንጉሥሽ።
እነሆ ንጉስሽ church፣ እነሆ ንጉስሽ። በምድረ በዳ የመገበው እነሆ ንጉስሽ፣ እነሆ ንጉስሽ። እናመሰግንሃለን። ሕዝብ ሲወጣ ከእያንዳንዳችን ጋር እንድትሆን፣ ከዚህ መንፈስ እንዳንነቃነቅ፣ የምንሰማው እንዳያናውጠን፣ የምናየው እንዳያናውጠን፣ የሰው analysis እንዳያናውጠን፣ እግዚአብሔር አለልኝ በሚል በቃ በተደላደለ መሰረት እንድንቆም፣ ቤታችን በዝማሬ በምስጋና እንዲሞላ፣ ጨለማ እንዲገፈፍ፣ እግዚአብሔር አምላክ ሆይ በእምነት እንዲሞላ፣ አለኝ እግዚአብሔር እያሉ መኖርን ከየትም ወደዚህ በቃ ከዚህ የትም እንዳንነቃነቅ በመንፈስህ አንተ ጠብቀን። ክብር ላንተ ይሁን በጌታ በኢየሱስ ክርስቶስ ስም።